ሲሲሊያዊው። ደራሲ ማሪዮ ፑዞ። ተርጓሚ ሐሰን አሊ። ሲሲሊያዊው። በ1949 የትንሣኤ በዓል እጅግ ደማቅና አስደሳች ነበር። ደሴቷ የአበቦች ምንጣፍ ለብሳለች። የፓሌርሞ በረንዳዎች ከእንጨት በተሰሩ ትልልቅ ጉርድ በርሜሎች ውስጥ በበቅሎ የተለያዩ ቀለማት ያላቸው አበቦች አጊጠዋል። ከእግረኞች መንገድ ግራና ቀኝ የሚገኘው የተሰነጣጠቀ መሬት ነጭ፣ ቀይና ሰማያዊ ቀለማት ባሏቸው አበቦች ደምቋል። የፓሌርሞ አውራ ጎዳናዎችም 3 ሰዓት ላይ በሚጀምረው ቅዳሴ ላይ ለመገኘት ወደ ካቴድራል በሚጓዙ ሰዎች ተሞልተዋል። ካርዲናሉ ራሳቸው ቁርባን ስለሚሰጡ ከአካባቢው የመጡ ባላገሮች ጥቁር የሐዘን ሱፎቻቸውን ለብሰውና ሚስትና ልጆቻቸውን ይዘው ሲጎርፉ ይታያሉ። በየመንገዱ የሚተላለፈው ሕዝብ እንኳን ለትንሣኤ አደረሳችሁ ሲባባል ባጸፋው ስሙ የተከበረ ይሁን በማለትም ሰላምታ ይለዋወጣሉ። ጁሊያኖና ሰዎቹ ፓሌርሞ የገቡት ባለፈው ሌሊት ተሸሽገው ነበር። አለባበሳቸውም እንደ አብዛኞቹ ባላገሮች ተራ ሲሆን ጥቁር ልብስ ለብሰው ጃኬቶቻቸውን ለቀቅ ስላደረጉ መሳሪያ ታጠቁበት ላይ ትንሽ አበጥ ብሎ ይታያል። ጁሊያኖ የፓሌርሞን መንገዶች በሚገባ ያውቃቸዋል። በሽፍትነት በቆየባቸው 6 ዓመታት ውስጥ ሀብታሞችን ሲያፍን በየጊዜው ምርጥ ሆቴሎች ውስጥ ተመግቦ ከተመገበበት ሳህን ስር እሱ መሆኑን የሚገልጽ ጽሑፍ እያስቀመጠ መሄድን ለምዷልና። በእነዚህ ጉብኝቶቹ ወቅት አደጋ አጋጥሞትም አያውቅም። ምንጊዜም በጉዞ ላይ ሲልቬስትሮ አብሮት ነው የሚጓዘው። ከነሱ ፊትና ኋላ ፈንጠር ብለው ሁለት ሁለት ሰዎች ሲታዩ፣ አራት የሚሆኑ ደግሞ መንገዱን ተሻግረው ከነሱ ጎን ይጓዛሉ። ተጨማሪ ሁለት ተጠባባቂዎች ደግሞ ከበፊተኞቹ ርቀው ከኋላ እንዲከተሉ ይደረጋል። ጁሊያኖን አንድ ካራቢኘሪ መታወቂያውን እንዲያሳይ ለመጠየቅ ቢያስቆመው ካራቢኘሪው በቀላሉ ኢላማ ውስጥ ገባ ማለት ነው። ጠባቂዎቹም ወዲያውኑ ተኩሰው ይገድሉታል። ሆቴል ሲገቡም የጁሊያኖ ጠባቂዎች በተንተን ብለው ሌሎች ጠረጴዛዎች ላይ ይቀመጣሉ። በዛሬዋ ጠዋት ጁሊያኖ አስፋኙ የአስር አለቃ ሲልቬስትሮንና ቴራኖቫን ጨምሮ 50 የሚሆኑ ሰዎችን ይዞ መጥቷል። ፓሳቴምፖና ስቴፋን አንዶሊኒም ወደኋላ እንዲቀሩ አድርጓል። ፒሾታና ጁሊያኖ 40 ያህል ሰዎችን አስከትለው የካቴድራሉን በር ዘልቀው ሲገቡ የቀሩት 10ሩ ደግሞ ቴራኖቫና ሲልቬስትሮን ጨምሮ ከህንፃው ጀርባ ማምለጫ መኪኖቹ አጠገብ ቀርተዋል። ካርዲናሉ ቅዳሴ በማካሄድ ላይ ናቸው። ነጭና ወርቅማ ልብሰ ጵጵስናቸው፣ አንገታቸው ላይ የተንጠለጠለው ትልቅ መስቀልና በጣዕመ ዜማ የተሞላ ድምፃቸው ድንቅ ሲሆን ካቴድራሉም በክርስቶስና በድንግል ማርያም ትልልቅ ምስሎች ተሞልቷል። ጁሊያኖ በጻሕል ውስጥ የተቀመጠው የተቀደሰ ውሃ ውስጥ ጣቱን ከነከረ በኋላ መንበሩ ስር በጉልበቱ በርከክ አለ። ከበላዩ እንደ አክምባሎ የተደፋው ትልቅ ክብ ጣሪያና በግድግዳዎቹ ዙሪያ ለቅዱሳኑ ምስሎች ብርሃን የሚሰጡ ጽጌረዳ ቀለም ያላቸው ሻማዎች በግልጽ ይታዩታል። የጁሊያኖ ሰዎች ወደ መንበሩ ተጠግተው በግድግዳዎቹ ዙሪያ በተንተን ብለው ቆሙ። መቀመጫዎቹ በአያሌ አማኞች ተሞልተዋል። ባላገሮቹ በጥቁር፣ ከተሜዎቹ ደግሞ የተለያዩ ህብር ባሏቸው ልብሶች አጊጠዋል። ጁሊያኖ በድንግል ማርያምና በሐዋርያቱ ምስል ማማር ለቅጽበት ያህል ተመሰጠ። የቀሳውስቱና የመዘምራኑ ድምፅ፣ የአማኞቹ የህብረት አመላለስ፣ በመንበሩ ላይ ያሉት የሽቶ መዓዛ ያላቸው አበቦች፣ የአማኞቹ ከልብ የመነጨ የሃይማኖት ፍቅር በጁሊያኖ ላይ የራሳቸውን ተጽዕኖ አሳደሩበት። ለመጨረሻ ጊዜ በስርዓተ ቅዳሴ ላይ የተገኘው ከ5 ዓመት በፊት ፀጉር ቆራጩ ፍሪሲላ የከዳቸው ጊዜ ነበር። በዛሬው የትንሣኤ በዓል ግን ፍጹም ባዶነትና ጭንቀት ተሰማው። ጠላቶቹን በእግዚአብሔርና በሲሲሊ ሕዝብ ስም ሞት ፈርጄባችኋለሁ እያለ አሁን የሚሰማውን አይነት ጸሎት እስኪያደርሱ ድረስ ስንት ጊዜ ጠብቋቸዋል። ለጥቂት ጊዜም ቢሆን ከከተትኳችሁ የገሃነም ጨለማ ውስጥ እንደ ክርስቶስ ላወጣችሁ በቻልኩ ኖሮ ሲል ተመኘ። በዛሬው ዕለትም ካርዲናሉን ወደዚያ ይልካቸው ይሆናል። ካርዲናሉ እንደሆኑ ዋሾ ሰው ናቸው። በዚህ በተዋበ ካቴድራል ውስጥ ምንም ያህል ባማረ ሁኔታ ቢዘምሩ ለሱ ምኑም አይደለም። ለእግዜር ጸሎት ያደርሱ ዘንድ መፍቀዱስ አስፈላጊ ይሆን? እሳቸው እንደው ዘወትር ከእግዜር ጋር ናቸው። ግን ጁሊያኖን የከዱበትን ምክንያት ይናዘዙ እንደሆነስ ማን ያውቃል? ቅዳሴው ወደ መገባደዱ ላይ ስለነበር ምዕመናኑ ወደ መንበሩ ቀርበው ቁርባን በመቀበል ላይ ናቸው። ከመካከላቸው ጥጉን ይዘው የቆሙ የጁሊያኖ ሰዎችም ነበሩባቸው። ትላንት አበመኔቱ ማንፍሬድ ዘንድ ሄደው ንስሐ ስለገቡ ከዚህ ስነ ስርዓት በኋላ በሚፈጽሙት ኃጢአት ይኮነኑ እንደሆን እንጂ ነፍሳቸው ተምራለች። ምዕመናኑ በትንሣኤ በዓል ለነፍሳቸው ስርየትን በማግኘታቸው እየተደሰቱ ከካቴድራሉ ወጥተው ሄዱ። የጁሊያኖ ተከታዮች ካርዲናሉን ከመንበራቸው ጀርባ ሲዞሩ ተከተሏቸው። ዲያቆኑ ከላዩ ሾል ብሎ ወደ ታች እየሰፋ ክብ የሚሰራውን ዘውድ እስከ ግንባራቸው አጠለቀላቸው። ካርዲናሉ ከዘውዱ ጋር ሲታዩ አንድ ጫማ ያህል የረዘሙ ይመስላሉ። ዘውዱ ከፊት ለፊቱ በወርቅ የተንቆጠቆጠ ጥምዝዝ ቅርጽ ያለው ሐረግ ነበረበት። ካርዲናሉ እንደወትሯቸው በቀሳውስት ታጅበው በአራቱ ጸሎት ቤቶች እየተዘዋወሩ ጸሎታቸውን ለማድረስ ተዘጋጁ። የመጀመሪያው ጸሎት ቤት የንጉሥ ቀዳማዊ ሮጀርን መቃብር፣ ሁለተኛው የንጉሠ ነገሥት ዳግማዊ ፍሬድሪክን፣ ሶስተኛው ደግሞ የሳልሳዊ ሄንሪን መቃብር ሲይዝ የመጨረሻው ጸሎት ቤት የዳግማዊ ፍሬድሪክ ሚስት የኮንስታንዚያ አመድ ያረፈበት ነበር። መቃብሮቹ የተለያዩ ቀለማት ባሏቸው ቁርጥራጭ ምስሎችና በነጭ እብነበረድ አጊጠዋል። ሌላው ለየት ያለ የጸሎት ቤት 1000 ፓውንድ ክብደት ያለውን የቅዱስ ሮዛሊንን ሐውልት የተሸከመ ነበር። ቅዱስ ሮዛሊን በፓሌርሞ ነዋሪዎች የሚዘከር በመሆኑ በንጉሱ ቀን ሕዝቡ ሐውልቱን እያጀበ በአደባባዩ ይዞራል። በተጨማሪም የፓሌርሞ ጳጳስ አጽም እዚሁ ቤት ያረፈ ሲሆን ካርዲናሉም ሲሞቱ የሚቀበሩት እዚሁ ነው። ጸሎታቸውን ለማድረስ ካርዲናሉ እዚሁ ጸሎት ቤት እንደተንበረከኩም እነ ጁሊያኖ ወዲያውኑ ከበቧቸው። ሌሎቹ ጓደኞቻቸው የካቴድራሉን መግቢያና መውጫ በሮች ዘግተው ይዘዋል። ካርዲናሉ መከበባቸውን እንዳዩ ከተንበረከኩበት ተነሱ። የአስፓኙን ፊት ሲያዩ ከዚህ ቀደም ያዩት ሰው ሳይሆን ነፍሳቸውን ሊነጥቅ የመጣ ሰይጣን መስሎ ታያቸው።
ቅዱስነቶ፣ ከአሁን ሰዓት ጀምሮ በእኔ ቁጥጥር ስር ኖት። የምልዎትን ከፈጸሙ አንዳችም ጉዳት አይደርስቦትም
አለ ጁሊያኖ።
የትንሣኤን ሳምንት እንግዳ የሆነው ተራሮቹ ላይ ይሰነብታሉ። በመንበረ ጵጵስናው እንዳሉ ሁሉ እየተመገቡ በደንብ እንደሚስተናገዱ ቃል እገባሎታለሁ
አለ። ንግግሩ ፍጹም በአክብሮት የተሞላ ነበር። ካርዲናሉ ክፉኛ ተናደው
ምን ያህል ነውረኛ ብትሆን ነው መሳሪያ የያዙ ሰዎችን ወደ ቤተ እግዚአብሔር ይዘህ የመጣኸው? ድፍረት ነው
አሉት። ጁሊያኖ ከት ብሎ ሳቀ። ሊያደርግ ያሰበው የአክብሮት ስሜትም ጠፋበት።
ከዚህም ይበልጥ እደፍራለሁ። ቅዱስ ቃልዎን በማፍረሶ እቀጣዎታለሁ። ለእኔም ሆነ ለሰዎቼ ምሕረት እንደሚያሰጡልን ቃል ከገቡ በኋላ ቃልዎን አፍርሰዋል። ለዚያም እርስዎና ቤተ ክርስቲያኖ መቀጮ የምትከፍሉበት ጊዜው አሁን ነው
ብሎ በቁጣ መለሰላቸው። ካርዲናሉ ጭንቅላታቸውን በእንቢታ ነቀነቁ።
ከዚህ ከተቀደሰ ቦታ አልንቀሳቀስም። ከደፈርክ ግደለኝ። እናም በመላው ዓለም ያለህን ዝና ታጣለህ
አሉ።
ያን ክብር ቀደም ብዬ ተቀዳጅቼዋለሁ። አሁን የማዘዎትን ካልፈጸሙ ግን በጉልበት እንድጠቀም ያስገድዱኛል። እዚህ ያሉትን ቀሳውስት አንድ በአንድ ከገደልኩ በኋላም ታስረውና ታፍነው እንዲሄዱ አደርጋለሁ። የምልዎትን ከፈጸሙ ግን ይህ ሁሉ ይቀራል። በአንድ ሳምንት ውስጥም ወደ ካቴድራሉ ይመለሳሉ።
ካርዲናሉ ካማተቡ በኋላ ጁሊያኖን ተከትለው ወደ ጓሮ በር ሄዱ። ውጪ የጁሊያኖ ሰዎች ሽንጠ ረጅሙን የካርዲናሉን መኪና እስከነ ሹፌሩ ይዘው ይጠብቋቸዋል። ግዙፉ ጥቁር መኪና ለበዓሉ በአበቦች አጊጧል። የቤተ ክርስቲያኗ ጠባብ ባለሶስት ማዕዘን ባንዲራዎች ከፊት ለፊት በግራና ቀኝ ጎን ይውለበለባሉ። የሌሎች የተከበሩ ሰዎች መኪኖችን በቁጥጥራቸው ስር ማድረጋቸው አልቀረም። ጁሊያኖ ከካርዲናሉ ጋር መኪናው ውስጥ ከገባ በኋላ እጎናቸው ተቀመጠ። ሌሎች ሁለት አባሎቹ ኋለኛው መቀመጫ ላይ ሲቀመጡ አስፓኙ ከሹፌሩ ጎን ሆነ። መኪኖቹ ተከታትለው ሲጓዙ አንዳንድ ካራቢኘሪዎች ለካርዲናሉ መኪና ሰላምታ ሲያቀርቡ፣ ካርዲናሉም በጁሊያኖ ትዕዛዝ መሰረት እንደተለመደው አንገታቸውን በማወዛወዝ አጸፋውን ይመልሱ ነበር። ሌላው የጁሊያኖ ቡድን የሚጠብቅበት ጭር ያለ መንገድ ሲደርሱ ግን ካርዲናሉ እንዲወርዱ ተደረገ። ከዚያም አንድ ሰው ሊሸፍን በሚችል ሳጥን መሳይ መሸከሚያ ውስጥ አስገብተዋቸው ወደ ተራሮቹ ጉዟቸውን ቀጠሉ። ጁሊያኖ የገባውን ቃል በሚገባ ነበር ያከበረው። ረዳቶቹ ከአማራታ ተራሮች ላይ በሰፈሩበት ዋሻ ውስጥ ካርዲናሉን በሚገባ እየተንከባከቧቸው፣ ቡራኪያቸውን እየጠየቁና በአክብሮት እያስተናገዱ አቆዩአቸው። የጣሊያን ጋዜጦች አፈናውን አስመልክተው ቁጣ የተሞላባቸው ሀተታዎችን ሲያቀርቡ፣ የሲሲሊ ሕዝብ ግን ሁለት ልብ ሆነ። በድርጊቱ ርኩስነት ፍርሃት ቢውጣቸውም በካራቢኘሪዎች የሀፍረት ማቅ መከናነብ ደግሞ ደስታ ተሰማቸው። የሮማ በአንድ ሲሲሊያዊ ሽፍታ መሸነፍም ኩራታቸውን ጨምሮታል። ጁሊያኖ አሁን የተከበሩ ከሚባሉት ሰዎች አንዱ ሆኗል። ሁሉንም የገረማቸው ግን ጁሊያኖ ካርዲናሉን ለመልቀቅ የሚጠይቀው ምን እንደሆነ የማወቁ ጉጉት ቢሆንም መልሱም ቀላል ነበር። እጅግ በጣም ብዙ ገንዘብ። የነፍሳት ጠባቂ የሆነችው ቅድስት ቤተ ክርስቲያን መሳፍንቱንና ሀብታም ነጋዴዎችን ሳታስቸግር ወዲያውኑ የ100 ሚሊዮን ሊሬ ለመክፈል ፈቃደኛ ነበረች። ጁሊያኖ ግን አንድ የቀረ ስራ ነበረው። ካርዲናሉን
እኔ እንደ እርስዎ በእግዚአብሔር መንገድ ያልተመላለስኩ ባላገር ብሆንም ቃሌን ሰብሬ አላውቅም። እርስዎ ግን የካቶሊካዊት ቤተ ክርስቲያን ካርዲናል ሆነውና በዚህ በልብሰ ጵጵስና በክርስቶስ መስቀል ተከልለው ሃይማኖት እንደሌለው አረማዊ ዋሹኝ። ስለዚህም ቅድስት ቢሮ ብቻ ሕይወትዎን አታድንልዎትም።
ካርዲናሉ ጉልበታቸው ሲብረከረክ ተሰማቸው። ጁሊያኖ በመቀጠልም
ቢሆንም ግን እድለኛ ኖት፣ ሌላ ስራ አዘጋጅቼልዎታለሁና
ካለ በኋላ ኑዛዜ የጻፈበትን ወረቀት እንዲያነቡት ሰጣቸው። ካርዲናሉ ሕይወታቸው መትረፉን በማወቃቸው የጁሊያኖን ዘለፋ ችላ ብለው ሰነዶቹን በጥንቃቄ ተመለከቷቸው። ለፒሾታ የሰጡትን ማስታወሻ ሲያዩ በንዴት አማተቡ። ይሄኔ
ካርዲናል ሆይ፣ የክርስቲያን ዲሞክራቱን ፓርቲ
ሊያጠፋ የሚችለውን መረጃዬን አይተዋል። የኔ ሞት የእናንተም እድል መሰበሪያ ይሆናል። ኑዛዜንም ልትደርሱበት በማትችሉበት ስፍራ ቆየዋለሁ። ልጠቀምበት እንደማልችል ከተጠራጠራችሁም ከጠላቶቼ ጋር እንዴት ተስማምቼ እንደምሰራ ዶን ክሮቼን ሊጠይቁ ይችላሉ አላቸው ጁሊያኖ። ላቬኔራ ከጁሊያኖ የተለያየችው ካርዲናሉ የታፈኑ ሳምንት ነበር። 3 ዓመታት ሙሉ እንደ ዋሻ በተሰራው መንገድ እየተመላለሰ ሲገናኛት ቆይቷል። ምቾት በሚሰጠው ገላዋ ተደስቶ ሙቀትና መጠለያንም አግኝቷል። ለሱ ደስታን ከመስጠትም በስተቀር ምንም ነገር ጠይቆ አታውቅም። የዛሬው ማታ ግን ለየት ያለ ነው። ደስታ የተሞላበትን የመጀመሪያ ግንኙነታቸውን እንደፈጸሙ ከተማውን ለቃ ፍሎረንስ ወደሚገኙት ዘመዶቿ ዘንድ እንደምትሄድ ነገረችው። ጁሊያኖ፣ ባንተ ላይ ሊደርስብህ የሚችለውን ነገር እያሰብኩ ዘውትር እንደሰጋሁና እንደተጨነኩ ነው። ዘውትር የሚታየኝ እፊቴ ሲገሉህ ነው። ካራቢኘሪዎች ባሌን እንደ ቡትቶ እስኪበጣጠስ ድረስ ነበር ተኩሰው የገደሉት። ባንተ ላይም ይኸው ሲደርስ ሁልጊዜ ይታየኛል ካለች በኋላ ጭንቅላቱን ወደ ጡቶቿ አስጠግታ እስኪ ልቤን አድምጠው አለች። የልቧን ከመጠን በላይ መምታት ሲያዳምጥ አንጀቱ በሐዘንና በፍቅር ተላወሰ። ከጡቷ ስር ያለው ቆዳዋ ከፍርሃቷ የተነሳ በመነጨው ላብ ጨውጨው ይላል። እያለቀሰች ስለነበረም ፀጉሯን ዳበሰው። ድሮ ፈጽሞ ፈርተሽ አታውቂም ነበር። ታዲያ አሁንም እኮ ምንም የተለወጠ ነገር የለም ሲል ሊያጽናናት ሞከረ። ላቬኔራ ራሷን በኃይል ነቀነቀች። ጁሊያኖ፣ በጣም ንዝህላል ሆነሃል። ኃይለኛ ጠላቶችንም አፍርተሃል። ጓደኞችህ እንኳን ሳይቀሩ ስላንተ ይሰጋሉ። እናትህ በራቸው በተንኳኳ ቁጥር እየተሸማቀቁ ሰውነታቸው ማለቁ ነው። እስከ መቼስ ማምለጥ ትችላለህ? አለች ሳግ በተናነቀው ድምፅ። ምንም እኮ አልተለወጥኩም አለ እንደገና በዝግታ። ላቬኔራ ማልቀስ ጀመረች። አይደለም ጁሊያኖ፣ ተለውጠሃል። አሁን ለመግደል ትቸኩላለህ። ጨካኝ ነህ ማለቴ ሳይሆን ለሞት ግን ግድ የለህም። ጁሊያኖ በረዥሙ ተነፈሰ። ምን ያህል እንደፈራች በማየቱም ሊቆጣጠረው በማይችለው ሐዘን ተጥለቀለቀ። የግድ ከዚህ መሄድ ይኖርብሻል። ፍሎረንስ ሄደሽ እንደ ልብሽ ሊያኖርሽ የሚችል በቂ ገንዘብም እሰጥሻለሁ። እኔም እድሜ ልኬን ሽፍታ ሆኜ አልቀርም። አንድ ቀን ይህ ሁሉ መገዳደል ይቀርና እናቴም ያለ ስጋት ትተኛለች እና ሁላችንም እንደገና አንድ ላይ እንሆናለን አለ። እንዳላመነችው ግን ገብቶታል። ጠዋት ከመሄዱ በፊት የወሲብ ፍላጎታቸውን ለመጨረሻ ጊዜ በከፍተኛ ስሜት አረኩ። ቱሪ ጁሊያኖ በመጨረሻ ማንም መሪ ወይም እውቅ የፖለቲካ ሰው ሊያሳካ ያልቻለውን ጉዳይ ከግቡ እንዲደርስ አደረገ። በኢጣሊያ የሚገኙ ፓርቲዎች ሁሉ ለመጀመሪያ ጊዜ ለአንድ ዓላማ ተሰለፉ። ቱሪ ጁሊያኖን ከነቡድኑ ለማጥፋት። በሐምሌ ወር 1949 ዓ.ም ሚኒስትሩ ትሬዛ ጁሊያኖን በስም ሳይጠቅስ 5000 ካራቢኔሪዎች የሚሳተፉበትና ውንብድናንም እስከናካቴው የሚያጠፋ ጦር መቋቋሙን በማስመልከት ለጋዜጠኞች መግለጫ ሰጠ። ጋዜጦችም ጁሊያኖን ዋነኛ ኢላማ ላለማስመሰል በሚኒስትሩ የተወሰደውን ጥንቃቄ ወደ ጎን ትተው በድፍኑ የክርስቲያን ዲሞክራቱን ፓርቲ እርምጃ አደነቁ። በሚኒስትሩ የተካሄደው የ5000 ካራቢኔሪዎች ምልመላም በጋዜጠኞች አድናቆትን ተችሮ ነበር። የሰራዊቱ አባሎች ትዳር ያልመሰረቱ በመሆናቸው ባሏ የሚሞትባት ሴት ወይም ለአደጋ የሚጋለጥ ቤተሰብ የላቸውም። ሰራዊቱ ኮማንዶዎች፣ አየር ወለዶች፣ ብረት ለበስ መኪናዎች፣ ከባድ መሳሪያዎችና እንደ አስፈላጊነቱም አውሮፕላኖችንም ጭምር እንዲጠቀም የተፈቀደለት ነበር። ታዲያ አንድ ሽፍታ ይህን ሁሉ ኃይል እንዴት ሊቋቋም ይችላል? ሰራዊቱን የሚመራው ኮሎኔል ኡጎ ሉካ ሲሆን እሱም በሁለተኛው የዓለም ጦርነት ኢጣሊያ ካፈራቻቸው ጀግኖች አንዱና ከዝነኛው ጀርመናዊ ጄኔራል ሮሜል ጋር ጦር ሜዳ የዋለ ሰው ነው። ጋዜጠኞች ኢጣሊያዊው የበረሃ ተኩላ ይሉታል። የሽምቅ ውጊያን የተካነ ስለሆነ እንደ ቱሪ ጁሊያኖ ያለውን ዘመናዊ ስልጠና የጎደለው ሲሲሊያዊ ባላገር በቀላሉ እንደሚያስጨንቀው ገምቷል። ከዚህ ሌላ ግን ጋዜጠኞች ፍሬድሪክ ቬላርዲን የመላዋ ሲሲሊ የደህንነት ፖሊስ አዛዥ ሆኖ መሾም አነስተኛ ትኩረት ነበር የሰጡት። ኢንስፔክተር ቬላርዲ ኮሎኔል ሉካን እንዲረዳ በትሬዛ ከመመረጡ በስተቀር ስለሱ ብዙም የሚታወቅ ነገር አልነበረም። ልክ ከአንድ ወር በፊት በዶን ክሮቼ፣ በሚኒስትሩ ትሬዛ እና በፓሌርሞ ካርዲናል ከፍተኛ ስብሰባ ተካሂዷል። ካርዲናሉ ስለ ጁሊያኖ ኑዛዜና ሁላቸውንም አደጋ ላይ የሚጥል ስለመሆኑ አውስተዋል። ሚኒስትሩ ትሬዛ ፍርሃት አደረበት። ሰራዊቱ ግዳጁን ከመወጣቱ በፊት ኑዛዜው መገኘትና መጥፋት አለበት። ማሰባሰብ የጀመረውን ልዩ ኃይል ለማቋቋም የሰጠውን ትዕዛዝ ለመሰረዝ ቢፈልግም የግራ ክንፍ ፓርቲዎቹ መንግስት ለጁሊያኖ ከለላ ሆኗል በማለት የሚያሰሙት ውትወታ መንግስቱን ታላቅ ውጥረት አድርሶበት ነበር። ኑዛዜው በዶን ክሮቼ ላይ ተጨማሪ ችግር ከመሆን በስተቀር ሐሳቡን እንዲለውጥ አላደረገውም። ጁሊያኖን ለመግደል ከወሰነ እንደው ቆይቷል። የስድስቱ የማፊያ አለቆች መገደልም ሌላ አማራጭን አልተወለትም። ሆኖም ጁሊያኖ በወዳጆች ወዳጆች በቀላሉ ሊገደል የሚችል ወይም ራሱን የሚያጠፋ አይነት ሰው አይደለም። ታላቅ ጀግና በመሆኑ ሞቱ ለሕልውናቸው የሚያሰጋ ታላቅ ወንጀል ይሆናል። ሲሲሊም በእነሱ ላይ ያላትን ጥላቻ ያጎለብተዋል። ለማንኛውም ዶን ክሮቼ በሚኒስትሩ ትሬዛ ፍላጎት አቅጣጫ መጓዝ እንዳለበት ተገንዝቧል። የኢጣሊያ ጠቅላይ ሚኒስትር ሊያደርገው የሚፈልገው ሰውም አይደል። ስለዚህም የሚከተለውን ሐሳብ አቀረበለት።
ይገባኛል። አንተ በእርግጥ ምንም አይነት አማራጭ የለህም። ጁሊያኖን ማሳደድ ብቻ ነው ያለብህ። ሆኖም ኑዛዜውን ዋጋ ቢስ እስካደርገው ድረስ በሕይወት እንዲቆይ ለማድረግ ሞክር። ዋጋ ቢስ ላደርገው እንደምችልም እርግጠኛ ነኝ።
ሚኒስትሩ ፊቱን ኮፍትሮ ራሱን ነቀነቀ። ከዚያም የውስጥ መገናኛውን ደወለና ኢንስፔክተሩ እንዲመጣ አዘዘ። ከጥቂት ሴኮንዶች በኋላም ዘለግ ያለ ሰው ወደ ክፍሉ ገባ። ቀጭን፣ አለባበሱ ሽክ ያለና ወዘናው የነጋሲን የመሰለ።
ይህ ኢንስፔክተር ፍሬድሪክ ቬላርዲ ይባላል። የመላዋ ሲሲሊ የደህንነት ፖሊስ አዛዥ ሆኖ መሾሙን ይፋ ወደ ማድረጉ ነኝ። ከምልከው ሰራዊት አዛዥ ጋርም ትብብር ያደርጋል
በማለትም ሚኒስትሩ አስተዋወቃቸው። ከዚያም ለክርስቲያን ዲሞክራቱ ፓርቲ እንዴት አደገኛ ሊሆን እንደሚችል ገለጸለት። በመጨረሻም
ውድ ኢንስፔክተር፣ የምለምንህ በሲሲሊ ውስጥ እስካለህ ድረስ ዶን ክሮቼን እንደ ልዩ ተወካይ አድርገህ እንድትመለከተው ነው። የሚጠይቅህን መረጃ ለእኔ እንደምታቀርበው ሁሉ ታቀርብለታለህ። ይገባሃል አይደል?
አለው። ኢንስፔክተሩ ይህን ጥያቄ ለረጅም ጊዜ ካሰበበት በኋላ ትዕዛዙ ገባው። ሰራዊቱ ከጁሊያኖ ጋር ለሚደረገው ጥረት የሚነድፈውን ማንኛውም ፕላን ለዶን ክሮቼ ማሳወቅ ግዴታው ይሆናል ማለት ነው። ዶን ክሮቼን በበኩሉ መረጃውን ለጁሊያኖ አሳልፎ በመስጠት ኑዛዜው አደጋ የማያስከትል እስኪሆን ድረስ ምርኮኛ እንዳይሆን ያደርጋል።
ሁሉንም መረጃ ለዶን ክሮቼ መስጠት ሊኖርብኝ ነው። ኮሎኔሉ እኮ ሞኝ አይደለም። ሚስጥር መውጣቱን ሊጠረጥርና ምናልባትም ከማንኛውም ፕላን ከሚነደፍበት ስብሰባ ውጪ ሊያደርገኝ ይችላል
ሲል ኢንስፔክተሩ በመጨረሻ ጠየቀ።
በእርሱ በኩል አንዳች ችግር ካጋጠመ እኔን እንዲያናግረኝ አድርግ
አለ ሚኒስትሩ።
ያንተ ዋና ተልዕኮ ኑዛዜውን እጅህ ማስገባት ሲሆን ያ እስከሚሆንም ድረስ ጁሊያኖን በሕይወት እንዲቆይ ማድረግ አለብህ።
ኢንስፔክተሩ ሰማያዊ አይኖቹን ወደ ዶን ክሮቼ መልሶ
አንተን ለማገልገል ዝግጁ ነኝ። ሆኖም አንድ ነገር ግልጽ እንዲሆንልኝ እፈልጋለሁ። ኑዛዜው ከመውደሙ ወይም እጃችን ከመግባቱ በፊት ጁሊያኖ ቢያዝ ምን ማድረግ ይኖርብኛል?
ሲል ጠየቀ። ዶን ክሮቼ የመንግስት ባለስልጣን ስላይደለ በግልጽ መናገር ይችላል።
ይህ ፈጽሞ ልንቋቋመው የማንችለው መጥፎ አጋጣሚ ይሆናል
ሲል እቅጩን ነገረው። ለሰራዊቱ አዛዥነት የተመረጠው ኮሎኔል ሉካ መሆኑ ተገቢ መሆኑን ጋዜጦች እያሞገሱ ጻፉ። ወታደራዊ መዝገቡንም በማገላበጥ ስላገኛቸው ሜዳሊያዎች፣ ስለ ጦር ስልት ታዋቂነቱ፣ ሽንፈትን ስለመጥላቱ፣ ዝምተኛና ቁጥብ ስለሆነ ባህሪው በሰፊው አተቱ። በኃይለኛነቱ የሲሲሊያውያን አቻ እንደሚሆን የገመቱም አልታጡም። ኮሎኔል ሉካ በቅድሚያ ስለ ጁሊያኖ የተሰበሰቡትን ማስረጃዎች በጥንቃቄ አጠና። ትሬዛ ወደ ሲሲሊ መቼ እንደሚንቀሳቀስ ሲጠይቀውም የቢሮ ሰራተኞቹን እያሰባሰበ እንደሆነና ምንም ያህል ረዥም ጊዜ ቢወስድም ጁሊያኖ እዛው እንደሚጠብቀው በማቃለል ጥያቄውን መለሰለት። ሪፖርቶቹን ለሳምንት ያህል ካጠና በኋላ የተወሰኑ ግንዛቤዎችን አገኘ። ይኸውም ጁሊያኖ ሽምቅ የውጊያ ስልትን የተካነ መሆኑንና ለየት ያለ ታክቲክ እንዳለው መረዳቱን ነው። 20 የማይሞሉ ሰዎች ሲኖሩት ፒሾታ፣ ሲልቬስትሮንና አንዶሊኒን ጨምሮ በህብረት የሚያከናውኑት ጉዳይ ከሌለ በስተቀር ፓሳቴምፖና ቴሮናቫ የየራሳቸውን ቡድን እየመሩ ያለ ጁሊያኖ ቀጥተኛ ትዕዛዝ በግላቸው እንደሚሰሩ ተገነዘበ። ቴራኖቫ የአፈና ስራን ሲያከናውን፣ ፓሳቴምፖ ደግሞ ጁሊያኖ የሚያቅዳቸውን የባቡርና የባንክ ዘረፋዎችን ያካሂዳል። ኮሎኔሉን ግራ ያጋባው ነገር ግን የጁሊያኖ የመሰወር ችሎታ ነበር። አንድ ቦታ ይታይና ወዲያውኑ ደግሞ እንደ ጉም በኖ ይጠፋል። ይበልጥ ስለ ጁሊያኖ እያወቀ በሄደ ቁጥር ይበልጥ እየተደነቀ መጣ። ከዚያም በአጣዳፊ እርምጃ ሊወሰድበት የሚገባው አንድ ጉዳይ መኖሩን ተገነዘበ። ለጊዜው የማያስፈልግ ይምሰል እንጂ ለወደፊቱ ግን በጣም ጠቃሚ ይሆናል ብሎም አሰበ። ጁሊያኖ ለጋዜጠኞች የሚልካቸውን ዝነኛ ደብዳቤዎቹን ሲጀምር ዘወትር
በእኔ እምነት ደመኞች ስላይደለን ይህን ደብዳቤ ታትሙልኛላችሁ
ካለ በኋላ ስላካሄደው ውንብድና ገለጻ ያደርጋል። ኮሎኔል ሉካ እንደገመተው ይህ የመግቢያ አረፍተ ነገር ማስፈራሪያና ማስገደጃ ሲሆን የደብዳቤው ጠቅላላ ይዘትም ፕሮፓጋንዳ ማካሄድ ነበር። ስላካሄደው አፈና፣ ዝርፊያና ገንዘቡንም እንዴት ለድሆች እንዳከፋፈለ የሚያብራሩ ነበሩ። ከካራቢኘሪዎች ጋር ጦርነት ገጥሞ ጥቂቶቹን ሲገድልም ምንጊዜም በጦርነት ላይ ወታደር ሞቱ እንደማይቀር የሚገልጹ ደብዳቤዎችን ይልካል። ካራቢኘሪዎቹ እንዳይዋጉም በየጊዜው ይማጠናቸው ነበር። ስድስቱ የማፊያ አለቆች ከተገደሉ በኋላም በላከው ደብዳቤ ገበሬዎች መሬታቸውን ማግኘት የሚችሉት በዚህ አይነቱ ስልት ብቻ መሆኑን አስታውቋል። ሉካ በተጨማሪ ማወቅ የፈለገው ጁሊያኖ ወዳጅ እንዳለችው ነበር። ሆኖም አልተሳካለትም። ምንም እንኳ ፒሾታ ዘማዊ መሆኑንና ሽፍቶቹን በፓሌርሞ ከተማ ካሉ ሴተኛ አዳሪዎች ዘንድ ጎራ እንደሚሉ የሚገልጽ ሪፖርት ቢያገኝም ጁሊያኖ ግን ያለፉትን 6 ዓመታት ያለ አንዳች ግንኙነት ያሳለፈ ይመስላል። ይሁንና ኮሎኔል ሉካ ኢጣሊያዊ እንደመሆኑ ይህን ማመን አልቻለም። በሞንቴሊፕሬ የግድ አንድ ወዳጅ ትኖረዋለች። እሷን ካገኙ ግማሹ ስራቸው ተገባደደ ማለት ነው። ጠቃሚ ሆኖ ያገኘው ሌላው ዘገባ ደግሞ ጁሊያኖ ለእናቱ የነበረውን ቅርበትና እሳቸውም ለእሱ ያላቸውን ቅርበት ማወቁ ነበር። በወላጆቹ ዘንድ ተወዳጅ ቢሆንም ለእናቱ ግን የተለየ ፍቅር አለው። ኮሎኔሉ ይህን በልዩ ማስታወሻ ያዘ። ጁሊያኖ በእርግጥ ወዳጅ ከሌለው በእናትየው በኩል ሊያጠምዱት ይችላሉ። ዝግጅቱን ካጠናቀቀም በኋላ ረዳቶቹን አደራጀ። ከፍተኛው ኃላፊነት የተሰጠው ለሻምበል አንቶኒዮ ፔሬንዝ ሲሆን ስራውም እሱን መርዳትና የግል ጠባቂው ሆኖ ማገልገል ነበር። ሻምበል ፔሬንዝ ወፍራምና ገራገር ሰው ነው። እጅግ ደፋር መሆኑንም ሉካ ያውቃል። ምናልባትም ይኸው ድፍረቱ አንድ ቀን የሉካን ሕይወት ያተርፍለት ይሆናል። ኮሎኔል ሉካ የመጀመሪያው 2000 ሰራዊት በቂ መሆኑን ተስፋ በማድረግ ሲሲሊ የገባው በመስከረም ወር 1949 ዓ.ም ነው። 5000 ሰራዊቱን በማምጣት የጁሊያኖን ዝና ማጉላት አልፈለገም። በመጀመሪያ የወሰደው እርምጃ የሲሲሊ ጋዜጦች የጁሊያኖን ደብዳቤ እንዳያትሙ ነበር። ቀጥሎም የጁሊያኖን እናትና አባት ከልጃችሁ ጋር ዶልታችኋል በሚል አሰራቸው። ከዚያም ከ200 በላይ የሚሆኑ የሞንቴሊፕሬ ነዋሪዎችን የጁሊያኖ ቡድን አባሎች ናችሁ በማለት ወንጅሎ እስር ቤት አጎራቸው። እስረኞቹም በራሱ ወታደሮች በጥብቅ ወደሚጠበቁበት የፓሌርሞ እስር ቤት እንዲወሰዱ አደረገ። እነዚህ ሁሉ እርምጃዎች የታቀዱት በመጽሐፍ ተጽፈው ከሚገኙት የፋሽስቱ የሙሶሎኒ ሕጎች ነበር። የጁሊያኖ ቤትም ሲፈተሽ ሚስጥራዊው የዋሻ ውስጥ መንገድ ተደረሰበት። ላቬኔራም ፍሎረንስ እንዳለች ተያዘች። የዋሻው መንገድ መኖሩን እንደማታውቅ በመግለጿ ግን ወዲያውኑ ተለቀቀች። የፈቷት የተናገረችውን አምነው ሳይሆን ኢንስፔክተር ቬላርዲ እርሷ ከተለቀቀች ጁሊያኖ እሷ ዘንድ መሄዱ አይቀርም ብሎ ተስፋ በማድረጉ ሊያጠምደው አስበው ነበር የለቀቃት። የኢጣሊያ ጋዜጦችም የኮሎኔሉን እርምጃዎች በማድነቅ ይጽፉ ጀመር። በመጨረሻ ጠንካራ ሰው መገኘቱንም አወሱ። ሚኒስትር ትሬዛም በጠቅላይ ሚኒስትሩ የተፈረመ የምስጋና ደብዳቤ ሲደርሰው ተደሰተ። ዶን ክሮቼን ግን ይህ ሁሉ አልደነቀውም። ጁሊያኖ በመጀመሪያ ወር የሉካን ድርጊትና የካራቢኔሪዎችን አሰላለፍ አጥንቷል። ከሲሲሊ ሕዝብ ጋር ዋነኛ መገናኛው የሆኑት ደብዳቤዎቹ እንዳይታተሙ ማድረጉን አደነቀ። የሞንቴሊፕሬ ነዋሪዎችን ጥፋተኛው ከንጹሑ ሳይለይ ሁሉንም ደምሮ በማሰሩ ግን አድናቆቱ ወደ ጥላቻ ተለወጠ። ሆኖም የወላጆቹ መታሰር ነበር ለበቀል እንዲዘጋጅ ያደረገው። በመጨረሻም ከአማራታ ተራሮች ውስጥ የሚገኘው ዋሻ ውስጥ በመቀመጥ እቅድ እያወጣና ስለ ሉካ 2000 የካራቢኔሪ ሰራዊት የሚያውቀውን መረጃ ማሰላሰል ያዘ። ቢያንስ 1000 የሚሆኑት ካራቢኔሪዎች በፓሌርሞ አካባቢ ወላጆቹን ለማስለቀቅ የሚወስደውን እርምጃ በመጠባበቅ ላይ ናቸው። ቀሪዎቹ 1000ዎች ደግሞ ትኩረታቸውን በሞንቴሊፕሬ፣ ፒያኒ ዲግራቺ፣ ሳን ጁሴፒ ጃቶ፣ ፖርቲንኮና ኮርሊዮኔ ከተሞች ላይ አድርገዋል። ኮሎኔል ሉካም ጠቅላይ መምሪያውን ፓሌርሞ ላይ አድርጎ ጉዳት እንዳይደርስበትም በጥብቅ ይጠበቃል። ጁሊያኖ ንዴቱን ታክቲካዊ ፕላን ለመንደፍ ተጠቀመበት። የፕላኖቹ ውጤቶችም እንደ ሂሳብ ስሌት ግልጽ ብለው ይታዩታል። ቀላል ሆነው እንደ ልጆች ጨዋታ። ከዚህ ቀደም ያወጣቸው ፕላኖች ሁሉ ተሳክተውለታል። ይሄኛውም እቅድ ከተሳካ መልካም፣ ካልሆነም ግን ያው ወደ ተራራው መሸሽ ነው። ግን እያንዳንዷ ጥቃቅን ጉዳይ ያለ ስህተት በተግባር ላይ ከዋለች በፕላኑ መተማመን እንደሚችልም ያውቃል። አስፓኙ ፒሾታን ወደ ዋሻው ጠርቶ ስለ ፕላኑ አውጋው። ቀጥሎም አለቆች ፓሳቴምፖ፣ ቴራኖቫ፣ የአስር አለቃ ሲልቬስትሮንና አንዶሊኒን ጠርቶ ማወቅ የሚገባቸውን ብቻ ነገራቸው። የፓሌርሞ ጠቅላይ መምሪያ በምዕራባዊ የሲሲሊ ግዛቶች ላሉት ካራቢኔሪዎች ሁሉ ደሞዝ የሚከፋፈልበት ስፍራ ነው። ስለዚህም በወር አንድ ጊዜ ከባድ ጥበቃ የሚደረግለት ገንዘብ የጫነ መኪና በየከተሞቹ ቅርንጫፍ መምሪያዎች እየተዘዋወረ ክፍያ ያከናውናል። ክፍያውም በጥሬ ገንዘብ ስለሚካሄድም ለእያንዳንዱ ካራቢኔሪ ሊሬው እስከነ ሳንቲሙ በፖስታ እየተደረገ ይሰጠዋል። ፖስታዎቹ ከእንጨት በተሰሩ የፖስታ ሳጥኖች ውስጥ እየታጨቁ የአሜሪካን ሰራዊት መሳሪያ መጫኛ የነበረ መኪና ውስጥ ይቆለፍባቸዋል። የመኪናው ሹፌር ሽጉጥ፣ አጠገቡ የሚቀመጠው ገንዘብ ከፋይ ወታደር ደግሞ ጠመንጃ ይታጠቃሉ። ይህ በሚሊዮን የሚቆጠር ሊሬ የጫነ መኪና ከፓሌርሞ ሲነሳ ከፊቱ በሶስት መትረየስ የተጠመደባቸውና አራት አራት ወታደሮች የጫኑ ጂፖች እንዲሁም ቀደም ብሎ እያንዳንዳቸው ጠመንጃና አውቶማቲክ ሽጉጥ የታጠቁ 20 ወታደሮችን በጫነ መኪናና ከኋላ ደግሞ እያንዳንዳቸው ስድስት ወታደሮችን በጫኑ ሁለት የእዝ መኪኖች ይታጀባል። እነዚህ ሁሉ መኪኖችም ፓሌርሞን ወይም በአቅራቢያቸው የሚገኝ የጦር ሰፈርን እርዳታ መጠየቅ የሚያስችል የመገናኛ ሬዲዮ አላቸው። ይህ ኃይል በሽፍቶች ይጠቃል የሚል አንዳችም ስጋት የለም። ከፓሌርሞ በጠዋት የተነሳው ይኸው መኪና መጀመሪያ የቆመው በትንሿ የቶማስ ናታል ከተማ ነበር። ከዚያም ተራራማውን የሞንቴሊፕሬ መንገድ ተያያዘው። ጉዞው ረጅም መሆኑን የሚያውቁት ገንዘብ ከፋዮችና ዘቦች ከአሳማ ስጋ የተሰራ ቋሊማና ትልልቅ ቁራጭ ዳቦዎቻቸውን አውጥተው ተመገቡ። በሳቅ የተሞላ ጉዞ ነበር። መሪ የነበሩት ጂፕ መኪኖች ላይ ያሉት ዘቦች ሳይቀሩ መሳሪያዎቻቸውን አውርደው መኪና ወለል ላይ አስቀምጠዋቸዋል። ሞንቴሊፕሬ እንደተቃረቡ ግን ከፊት ለፊታቸው ብዛት ያለው የበግ መንጋ መንገዳቸውን ዘግቶት ሲያዩ ተደነቁ። እፊት ፊት የሚጓዙት ጂፕ መኪኖች ላይ የነበሩት ጠባቂዎች ድሪቶ የለበሱት እረኞች ላይ አንባረቁባቸውና መኪኖቻቸውን በበጎች መንጋ መሃል እያጠማዘዙ አለፉ። ወታደሮቹ ቀዝቃዛ ካምፓቸው ደርሰው ሞቅ ያለ ምግብ ለመመገብና እረፍት ለማድረግ አሊያም ቀሪዎቹን ሰዓታት ካርታ እየተጫወቱ ለማሳለፍ ጓጉተዋል። ሞንቴሊፕሬ ጥቂት ማይሎች ርቃ ስለምትገኝ ምንም አደጋ እንደማይገጥማቸው እርግጠኞች ነበሩ። ካምፑም ቢሆን 500 በሚሆኑ የኮሎኔል ሉካ ሰዎች በመጠበቅ ላይ ነው። ገንዘብ ጭኖ ከኋላ ኋላቸው የሚጓዘው መኪና እበጎቹ መሃል ሲገባ ተመልክተዋል። መንገዱ ስላልተለቀቀለት ግን እዚያው ለመቆየት መገደዱን አላስተዋሉም። እረኞቹ ለመኪኖቹ መንገድ ለማስከፈት ከወዲያ ወዲያ ሲሉ ስራ የበዛባቸው መስለው ይታያሉ። ጥሩምባቸውን የሚያጮሁትን መኪኖች፣ የወታደሮቹን እርግማንና ጩኸት ልብ አላሉም። የሚያስጠረጥር ሁኔታም አልታየባቸውም። ጥቂት ቆየት ብለው ግን ስድስት የሚሆኑ እረኞች የገንዘብ መጫኛውን መኪና ተጠጉት። ወዲያውኑ ሁለቱ ከጃኬቶቻቸው ስር ሽጉጥ በማውጣት ሹፌሩንና ገንዘብ ከፋዩን ከመኪናው አስወረዷቸው። የሁለቱም ካራቢኔሪዎች ትጥቅ ሲያስፈቱ ቀሪዎቹ በፖስታ የተሞሉትን ሳጥኖች ማውረድ ጀመሩ። የዚህ ቡድን መሪ ፓሳቴምፖ ሲሆን ጨካኝ ፊቱና የሰውነቱ ቁጣ ብቻ ዘቦቹን ክፉኛ አስበርግጓቸዋል። ከመንገዱ ግራና ቀኝም ጠመንጃና አውቶማቲክ ሽጉጦችን የታጠቁ ሽፍቶች ፈሰሱ። አስፓኙ በስተኋላ የነበሩት ሁለት የእዝ መኪኖች ፊት ለፊት ቆሙ። አስፓኙ በስተኋላ የነበሩት ሁለት የእዝ መኪኖች ፊት ለፊት ቆሙ።
ረጋ ብላችሁ ውረዱ። እንዲያ ካደረጋችሁ ዛሬ ማታ ፓስታችሁን በሰላም ፓሌርሞ ትበላላችሁ። ቆራጥ ለመምሰል ግን አትሞክሩ። የምንወስደው የእናንተን ገንዘብ አይደለም
ሲልም ድምፁን ከፍ አድርጎ ተናገረ። ፊት ለፊት በርቀት እየተጓዙ ያሉት ጅፖች ቁልቁለቱን ጨርሰው ወደ ሞንቴሊፕሬ መግቢያ ሲቃረቡ የሌሎቹን መኪኖች አለመምጣት ያስተዋለው አዛዥ የሌሎቹን መኪኖች መምጣት የሌሎቹም መኪኖች አለመምጣት ያስተዋለው አዛዥ መኮንኑ ነበር።
ግን አሁን ከበፊቱ የበዙ በጎች መንገዱን ዘግተው ለያይተዋቸዋል። መኮንኑ የመገናኛ ሬዲዮን አንስቶ ኋላ ያለው መኪና እንዲመለስ አዘዘ። ሌሎቹም መኪኖች መንገድ ዳር በመሆን እንዲጠብቁ በእጁ ምልክት ሰጣቸው። ጂፑ ወደ መጣበት መንገድ ተጠምዝዞ ሽቅቡን መንገድ ተያያዘው። ግማሽ መንገድ እንደተጓዘ ግን የአውቶማቲክ ጠመንጃ ተኩስ ተከፈተበት። እላዩ ላይ የነበሩት አራት ወታደሮች ላይ የጥይት ሩምታ ወረደባቸው። ጂፑ ያለ ሹፌር በመቅረቱ በዝግታ ወደ ኋላ ጂፑ ያለ ሹፌር በመቅረቱ በዝግታ ወደ ኋላ መሄድ ጀመረ። ጥግ ይዞ ቆሞ የነበረው አዛዥ መኮንን ወታደሮቹ የመዋጊያ ተገን እንዲይዙ እየጮኸ ትዕዛዝ አስተላለፈ። ሁለቱ ጂፕ መኪኖችም ከለላ ፍለጋ ተራወጡ። የአሁኑ ጥቃት ከዳገቱ ወዲያ ካለው ኃይል ጋር የተለያየ የአሁኑ ጥቃት ከዳገቱ ወዲያ ካለው ኃይል የአሁኑ ጥቃት ከዳገቱ ወዲያ ካለው ኃይል ጋር የለያያቸው በመሆኑ ገንዘብ የጫነውን መኪና ማዳን አይችሉም። ሌላው ቀርቶ ጃኬቶቻቸውን በገንዘብ በሚያጭቁት የጁሊያኖ ሰዎች ላይ እንኳ መተኮስ አልቻሉም። የጁሊያኖ ተከታዮች ዙሪያ ገባውን ስለያዙትና በሚገባ በመታጠቃቸውም ጦሩ ማድረግ የሚችለው ተገን ይዞ በጭፍኑ የመከላከል ተኩስ መክፈት ብቻ ነው። የሞንቴሊፕሬው ማርሺያሎ ገንዘብ ከፋዩን በጉጉት እየጠበቀ ነበር። ዘወትር ወሩ መጨረሻ ላይ የገንዘብ እጥረት ያጋጥመዋል። የዛሬዋን ምሽትም ፓሌርሞ ሆቴሎች እየተዘዋወረ ከጓደኞቹና ከቆነጃጅት ጋር እየተዝናና ሊያሳልፋት አስቧል። ተኩስ ሲሰማ ግን ድንግርግር አለው። ጁሊያኖ 500 የኮሎኔል ሉካ ሰራዊት ያለበትን አካባቢ ይቅርና ለጥበቃ የሚዘዋወሩትን በቁጥር አነስተኛ ወታደሮች እንኳን ደፍሮ በቀን አደጋ እንደማይጥልባቸው እርግጠኛ ነው። በዚያች ቅጽበት ቤላምቦ ካምፕ በር ላይ ከፍተኛ ፍንዳታ ተሰማ። ቆማ የነበረች አንድ ብረት ለበስ መኪና በመፈንዳቷ በእሳት ጋየች። ከዚያም ማርሺያሎ ወደ ካስቴል ቬትራኖ በሚወስደው መንገድ የወደብ ከተማ ከሆነችው ከትራፓኒ አቅጣጫ የከባድ አውቶማቲክ መሳሪያ ተኩስ ይሰማው ጀመር። በማከታተልም ከተማዋ አካባቢ ካሉት ተራሮች ላይ አነስተኛ መሳሪያዎች አለማቋረጥ ይንጣጡ ጀመር። በሞንቴሊፕሬ አካባቢ የተሰማሩት ዘቦች በጂፕና በእግር ወደ ካምፓቸው የእግሬ አውጪኝ ሽሽት ሲያደርጉም ተመለከተ። ማርሺያሎ በዚህን ጊዜ ጁሊያኖ 500 ወታደሮቹ ባሉበት ካምፕ ላይም አደጋ ሳይጥል እንዳልቀረ ጠረጠረ። ጁሊያኖ ከሞንቴሊፕሬ ከተማ ባሻገር ባለው ትልቅ ገደል አናት ላይ ሆኖ ዝርፊያውን በሜዳ መነጽር 90 ዲግሪ በማዞርም በቤላምቦ ካምፕ የሚካሄደው ጦርነት ይታየዋል። አዛዦቹ ትዕዛዙን በሚገባ እየፈጸሙ ነበር። ፓሳቴምፖና ሰዎቹ የገንዘብ ዝርፊያውን ሲያካሂዱ፣ ፒሾታ ደግሞ ከጀርባ ያሉት ወታደሮች እንዳይንቀሳቀሱ አድርጓቸዋል። ቴራኖቫ በአዲስ ምልምሎች ተጠናክሮ የቤላምቦን ካምፕ በማጥቃት ወታደሮቹን ይተገትጋቸዋል። በእርሱ የሚመሩት ሰዎች ደግሞ የተራራውን አካባቢ እየተቆጣጠሩ ሲሆን፣ ስቴፋን አንዶሊኒ እውነትም ፍራ ዲያቭሎ አስደናቂውን ወጥመድ እያዘጋጀ ነበር። ኮሎኔል ሉካ ፓሌርሞ ጠቅላይ መምሪያ የገንዘቡን መዘረፍ የሰማው ባልተለመደ እርጋታ ነበር። ሆኖም ውስጥ ውስጡን የጁሊያኖን ጉብዝና በማድነቅ ስለ ሰራዊቱ አሰላለፍ መረጃውን ከየት እንዳገኘ በማሰብ መደነቁ አልቀረም። በዝርፊያው ወቅት አራት ካራቢኔሪዎች ሲሞቱ ከሌላው የጁሊያኖ ሰራዊት ጋር በካምፕ ውስጥ በተደረገው ፍልሚያም ተጨማሪ 10 አልፈዋል። ሻምበል ፔሬንስ ጉንጩ እየተንቀጠቀጠ የኮሎኔሉን ቢሮ በር በርግዶ ሲገባ ኮሎኔሉ የሞቱና የቆሰሉ ወታደሮችን ቁጥርና ስም በስልክ እየተቀበለ ነበር። ለሻምበሉ የጥቂት ሽፍቶችን መቁሰልና የአንደኛው ሬሳ ደግሞ ሜዳ ላይ ተዘርሮ መገኘትን የሚገልጽ ዘገባ ደርሶታል። ሟቹ ከያዘው መታወቂያ ለመረዳት እንደተቻለውና ሁለት የሞንቴሊፕሬ ነዋሪዎችም እንደመሰከሩት ቱሪ ጁሊያኖ እንጂ ሌላ ሰው ሊሆን አይችልም። ኮሎኔል ሉካ ምንም እንኳን ጠንቃቃና ተጠራጣሪ ሰው ቢሆንም በልቡ ከፍተኛ የድል አድራጊነት ስሜት ተሰማው። ብዙም ሳይቆይ ግን ጠርጣሪነቱ አገረሸበት። አጋጣሚው ጥሩ ቢመስልም ወጥመድም ሊሆን ይችላል ሲል አሰበ። እንዲያም ቢሆን ግን አጥማጁን ተጋፍጦ ራሱኑ ማጥመዱ ነው መፍትሄው። ኮሎኔል ሉካ ለማንኛውም ጥቃት የማይበገር የፈጥኖ ደራሽ ቡድኑን አዘጋጀ። ብረት ለበስ መኪናዎች ከፊት፣ ቀጥሎ ደግሞ ሟቹን ለመለየት በተለይም ኑዛዜውን አለመያዙን ለማረጋገጥ ካልሄድኩ ያለውን ኢንስፔክተር ቬላርዲን የያዘችዋ ጥይት የማይመታት መኪና፣ ከኋላ በሚገባ የታጠቁ ወታደሮችን የጫኑ መኪናዎችን ይዞ ጉዞ ጀመረ። 20 የሚሆኑ ጂፖችም የታጠቁ የአየር ወለድ ወታደሮችን ጭነው ከሁሉም ቀድመዋል። በሞንቴሊፕሬ የሚገኘው ኃይል ደግሞ ወደ ከተማይቱ የሚያደርሱ መንገዶችን እንዲጠብቅና በአቅራቢያ ያሉ ተራሮችን እንዲቃኝ ታዟል። የታጠቁ እግረኛ ወታደሮችም መንገዱን ሊጠብቁ ተሰማርተዋል። ኮሎኔል ሉካ ከነአጀቡ ከአንድ ሰዓት ባነሰ ጊዜ ውስጥ ሞንቴሊፕሬ ደረሰ። በጉዟቸው ላይ ምንም ጥቃት ያላጋጠማቸው ሲሆን የኃይል አሰላለፉም ከሽፍቶቹ አንጻር እጅግ የበዛ ነበር። ኮሎኔል ሉካን ያጋጠመው ግን ያልተጠበቀ ጉዳይ ነበር። ኢንስፔክተር ቪላርዲ አምቡላንስ ላይ ያለው ሬሳ የጁሊያኖ አለመሆኑን ተናገረ። ጥይቱ ፊቱን ክፉኛ የመታው ቢሆንም ለመለየት የማያስችል አይነት ጉዳት ግን አልነበረም። ሌሎች ነዋሪዎች ሬሳውን እንዲያዩት ተደርጎም የጁሊያኖ አለመሆኑ ተረጋገጠ። የማዘናጊያ ወጥመድ እንደነበረና ኮሎኔሉም የጁሊያኖን ሞት ሲሰማ ያለ በቂ ጥበቃ በችኮላ እንደሚወጣ ተስፋ ተደርጎ ነበር የታቀደው። ኮሎኔሉ ጥበቃው እንዲቀጥል አዞ የሆነውን ሁሉ ራሱ ሪፖርት ለማድረግና ጁሊያኖ ሞተ ተብሎ በሐሰት የተነገረው ሪፖርትም እንዳይደርስ ለማድረግ በፍጥነት ወደ ጠቅላይ መምሪያው ለመመለስ ተዘጋጀ። የወታደሮቹ ቅንነት እንደ በፊቱ መሆኑን ካረጋገጠ በኋላ በጂፕ በመሆን ከፊት መጓዝ ጀመረ። ኢንስፔክተር ቬላርዲም አብሮት ነበር። የኮሎኔሉ ጥድፊያም ሕይወታቸውን አተረፈላቸው። በመከታተል በመጓዝ ላይ የነበሩት መኪናዎች ፓሌርሞ ሲቃረቡ ጥይት የማይበሳት የኮሎኔል ሉካ መኪና መሃል ላይ እንዳለች ከፍተኛ ፍንዳታ ተሰማ። ይህችው መኪና 10 ጫማ ያህል ወደ ላይ ስትጎን በእሳት የጋየው አካሏም በየጉብታው ተበታተነ። ከኋላ በቅርብ ርቀት ይከተላት የነበረው 30 ወታደሮችን የጫነ መኪና በፍንዳታው በመመታቱ 8ቱ ሲሞቱ 15 ያህሉ ቆሰሉ። ሉካ መኪና ውስጥ የነበሩት ሁለት መኮንኖችም በጥስጥሳቸው ወጣ። ኮሎኔል ሉካ አሰቃቂውን ዜና ለትሬዛ በስልክ ባሳወቀው ጊዜም 3000 ተጨማሪ ወታደሮቹ ወደ ሲሲሊ በፍጥነት በመርከብ እንዲላኩለት ጠየቀ። ዶን ክሮቼ የጁሊያኖ ወላጆች በስር ላይ እስከቆዩ ድረስ የዚህ አይነቱ ድርጊት እንደሚቀጥል ስለሚያውቅ እንዲፈቱ ለማድረግ ይሯሯጥ ጀመር። አዲሱን የኃይል ማጠናከር አቋም ግን ሊያስቀር አልቻለም። ሞንቴሊፕሬና አካባቢዋ በ2000 ወታደሮች ታጥራለች። ሌሎች 3000 የሚሆኑት ደግሞ ተራሮቹን እያሰሱ ነው። የክርስቲያን ዲሞክራቱ ፓርቲ ለኮሎኔሉ በሰጠው ልዩ ስልጣን መሰረት 700 የሚሆኑ የሞንቴሊፕሬ ዜጎች ፓሌርሞ እስር ቤት ለጥያቄ ታጉረዋል። ከምሽት እስከ ንጋት የሚቆይ የሰዓት እላፊም ታውጇል። ነዋሪዎቹ እንደ ልባቸው እንዳይንቀሳቀሱ ሲደረግ ያለ ልዩ ይለፍ ሲጓዙ የሚገኙ እስር ቤት ይጣላሉ። በአውራጃው ፍርሃት ነግሷል። ዶን ክሮቼም የሁኔታዎቹን መገለባበጥ በመደመም ነበር የተከታተለው።
ከሉካ ሰራዊት መምጣት በፊት ጁሊያኖ እንደፈለገው ሞንቴሊፕሬ ገባ በነበረበት ወቅት ጁስቲና ፌራን ብዙ ጊዜ አይቷታል። አንዳንድ ጊዜ መልእክት ለማድረስ ወይም ለቤተሰቦቿ የሚሰጣቸውን ገንዘብ ለመቀበል ወደ ወላጆቹ ቤት ትመጣ ነበር። እድገትና ቁንጅናዋን ግን ከወላጆቿ ጋር ፓሌርሞ አውራ ጎዳና ላይ እስካያት ቀን ድረስ ልብ አላለም። ፓሌርሞ የመጡትም እንደ ሞንቴሊፕሬ ባለች ትንሽ ከተማ ውስጥ በበዓል ጊዜ ሊያገኙት የማይችሉትን ጌጠኛ ቀሚስ ለመግዛት ሲሆን ጁሊያኖና ጓደኞቹም ቀለብ ለመሸመት እዚያው ነበሩ። ጁሊያኖ በግምት ለ6 ወራት ያህል አላያትም። በዚህ ጊዜ ቁመቷ ሲረዝም መለል ብላ አድጋለች። በአዲስ ታኮ ጫማ የሚውረገረጉት ረጃጅም እግሮቿ ከብዙዎቹ ሲሲሊያውያት ሴቶች ዘለግ አድርገዋታል። ዕድሜዋ ገና 16 ቢሆንም ወይና ደጋማው የሲሲሊ ምድር ቅርጿን አሳምሮ ውበቷን እንደ አበባ አፍክቶታል። እንደ ዕንቁ ባሉ ሶስት ትንንሽ የማበጠሪያ ጌጦች ወደኋላ የተያዘው ጥቁር ጸጉሯ ወርቃማ ቀለም ያለውን መቃ አንገቷን አጉልቶ ያሳያል። ትልልቅ አይኖቿ ጉጉዎች ሲሆኑ ልጅነቷን የሚያጋልጡት ከናፍሮቿ ብቻ ናቸው። ነጭ ቀሚሷ ቆንጆና ከፊት ለፊቱ ቀጠን ያለ ቀይ መቀነት ነበረው። ጁሊያኖ ልክ እንደ ድንቅ ስዕል ለረዥም ጊዜ ተመለከታት። ከወላጆቿ ጋር በፊት ለፊቱ ስታልፍ ቡና ቤት በረንዳ ላይ ተቀምጦና ሰዎቹም በእሷ አካባቢ ባሉት ጠረጴዛዎች ላይ በተንተን ብለው ተቀምጠው ነበር። እሷም ሆነች ወላጆቿ አይተውታል። አባቷ ግን እንዳላየ ተመስሎ ፊቱን ቅጭም አድርጎ ሲያልፍ እናትየዋም ቶሎ ፊታቸውን አዞሩ። ጁስቲና ግን ምንም እንኳን ሲሲሊያዊ አስተዳደጓ ሰላምታ ከመስጠት ቢያግዳትም ትክ ብላ እንዳየችውና ላለመሳቅም ከንፈሯ ሲንቀጠቀጥ ተመልክቷል። በፀሐይ ብርሃን በደመቀው መንገድ ላይ የብርሃን ነጸብራቅ ሆና ታየችው። በለጋነቷ እንደ አበባ የፈነዳች ውብ ሲሲሊያዊት ነበረች። ጁሊያኖ ስርዓት አልበኛ ከሆነ ጀምሮ ፍቅርን ይጠራጠራል። እንደ ሽንፈትና አደገኛ የክዳትን ፍሬ ያዘለ ነገር አድርጎ ይቆጥረዋል። በዚህ ወቅት ግን ከዚህ በፊት ያልተሰማውና በሌላ የሰው ዘር ስር ተንበርክኮ ራሱን ባዕድ ለሆነ ባርነት በፈቃደኝነት አሳልፎ የመስጠት አይነት እንግዳ ስሜት ተሰማው። ቢሆንም ይህን እንደ ፍቅር አድርጎ አልቆጠረውም። ከወር በኋላም አእምሮ ፓሌርሞ ጎዳና ላይ በወርቅማ የፀሐይ ብርሃን ተከባ በቆመችው በጁስቲና ፌራ ምስል እንደተመሰጠ ነበር። ከላቬኔራ ጋር በነበረው ፍቅር ያሳለፋቸው ምሽቶች እንደ ዋዛ በመቅረታቸው ያ ሁኔታ በቀላሉ የወሲብ ፍላጎቱ ግፊት እንደሆነ አድርጎ ገመተው። በውስጣዊ ስሜቱ የነበረው ፍላጎት ግን ከጁስቲና ጋር የወሲብ ግንኙነት ሲፈጽም ማለም ብቻ ሳይሆን ተራሮችን በማሰስ ስለሚያሳልፉት ጊዜ፣ ዋሻዎቹን ሲያሳያትና ሲያስጎበኛት፣ በአበቦች የተዋቡ ጠባብ ሸለቆዎችንና ሜዳ ላይ በሚንቀለቀል የካምፑሳት ሳይቀር ምግብ ሲያበስልላት ይታየዋል። እንዲሁም ደግሞ እስካሁን እናቱ ቤት ባለችው ጊታሩ ሙዚቃ ሲጫወትላት፣ ባለፉት ጊዜያቶች ከጻፋቸውና በሲሲሊ ጋዜጦችም ከታተሙለት ጥቂት ግጥሞቹ ሲያነብላት ሁሉ ያልማል። ሌላው ቀርቶ የኮሎኔል ሉካ 2000 ሰራዊት ባለበት በአሁኑ ጊዜ እንኳን ሞንቴሊፕሬ ሹልክ ብሎ ሊያያት አስቦ ነበር። በዚህን ጊዜ ነበር ራሱን በመቆጣጠር መንፈሱ አንድ አደገኛ በሆነ ነገር እየተጠመደ እንደሆነ የተገነዘበው። ይህ ሁሉ ሐሳቡ ሞኝነት እንደሆነና ለሕይወቱ ሁለት አማራጭ ብቻ እንዳለው ያውቃል። ይኸውም በካራቢኔሪዎች መገደል ወይም በአሜሪካ ጥገኝነት ማግኘት ናቸው። ስለዚች ልጅ ማሰቡን ካላቆመ ግን የኋለኛው ምርጫው የማይታለም ነው። እሷን ከጭንቅላቱ ማስወጣት አለበት። አባብሎ ቢያባልጋት እንኳ አባቱ ደመኛው ይሆናሉ። በአንድ ወቅት አስፓኙን አንዲት የዋህ የመንደር ልጃገረድን በማባለጉ ገርፎታል። እንዲሁም ባለፉት ዓመታት ሶስት አባላቱ በማስገደድ የግብረ ስጋ ግንኙነትን በመፈጸማቸው በሞት ቀጥቷቸዋል። እሱም ቢሆን ለጁስቲና ያለው ስሜት እሷን የማስደሰት፣ እንድትወደውና እንድታደንቀው የማድረግ፣ ሽፍትነት ከመጀመሩ በፊት እሱ ራሱን ያይ እንደነበረው አድርጋ እንድታየውና አይኖቿ በፍቅርና በእምነት ሲሞሉ እሱን እሱን በማለት ሲንከራተቱ ማየት ነው የሚፈልገው። በመጨረሻም በብልህ አእምሮ መምረጥ የሚገባውን መርምሮ ደረሰበት። ልጅቷን በሚስጥር ያገባታል። በእሷ በኩል ቤተሰቦቿ ብቻና በእሱ በኩል ደግሞ አስፓኙና ጥቂት የታመኑ የቡድኑ አባላት እንዲያውቁት ይደረጋል። ከአደጋ ነፃ በሆነ በማንኛውም ጊዜ በጠባቂ ወደ ተራራው እንድትመጣ አድርጎ አንድ ወይም 2 ቀን አብረው ያሳልፋሉ።
የጁሊያኖ ሚስት መሆኗ መታወቁ አደገኛ ስለሆነ ጥንቃቄ ያደርግላታል። ከዚያም ወደ አሜሪካ እንድትሄድ ካመቻቸላት በኋላ እሱም ቆየት ብሎ ይከተላታል። አሁን የቀረው ጁስቲና ስለሱ ምን እንደምታስብ ማወቅ ብቻ ነው። ካኤሴሮ ፌራ ባለፉት 5 ዓመታት የጁሊያኖ ቡድን አባል ሆኖ ቆይቷል። ስራው ግን በግንባር መፋለም ሳይሆን ወሬ መቀራረም ብቻ ነበር። እሱም ሆነ ባለቤቱ የጁሊያኖን ወላጆች ያውቋቸዋል፣ ጎረቤትም ናቸው። መኖሪያቸው ከነ ጁሊያኖ ቤት ጥቂት ራቅ ብሎ ነው። ካኤሴሮ ከብዙዎቹ የሞንቴሊፕሬ ነዋሪዎች የተሻለ እውቀት ስላለው በግብርና ስራው አይረካም። ጁሊያኖ፣ ጁስቲናና ወንድሟ ያኔ በልጅነታቸው የጠፋባቸውን ገንዘብ አስበልጦ ሰጥቶ ከማስታወሻ ጋር በላካቸው ቀን ማግስት ወደ ጁሊያኖ እናት ቤት ሄዶ የሚያዙት ነገር ካለ በደስታ እንደሚፈጽምላቸው አሳውቋቸዋል። ለጁሊያኖ ቡድን የሚሰበስባቸው ወሬዎችም በፓሌርሞና በሞንቴሊፕሬ ያሉትን ካራቢኔሪዎች እንቅስቃሴ፣ በቡድኑ ስለሚታፈኑ ሀብታም ነጋዴዎችና የፖሊስ ወሬ አቀባዮችን ለይቶ ማወቅ ነበሩ። ከአፈናው የድርሻ ክፍያ ገንዘብም ለስራው ጥንካሬ ረዳው ዘንድ በሞንቴሊፕሬ አንድ ትንሽ መጠጥ ቤት ከፍቷል። ልጁ ሲልቪዮ ከጦርነቱ ተመልሶ የሶሻሊስት ፓርቲው ቀስቃሽ እንደሆነ ከቤቱ አስወጥቶታል። ይህን ያደረገው የሲልቪዮን ስራ በመጥላት ሳይሆን በእሱ ምክንያት ቤተሰቡ አደጋ ላይ እንዳይወድቅ ነበር። ከዚህ በተረፈ ስለ ዲሞክራሲ ወይም ሮም ስላሉ መሪዎች አመለካከት ግዴለሽ ነው። ጁሊያኖም ቤተሰቡ በእሱ ጥበቃ ስር እንደሆነ የገባውን ቃል በማክበር ሲልቪዮን የሚችለውን ያህል ጠብቆታል። ከሞተ በኋላም ቢሆን ገዳዩን እንደሚበቀልለት ቃል ገብቶለታል። ፌራም ቢሆን ጁሊያኖን ወቅሶት አያውቅም። በጄኔስትራ የደረሰው እልቂት እንደረበሸው፣ በሐዘን እንዳቆራመደውና እስካሁንም እያሰቃየው እንደሆነ ያውቃል። ይህን የሰማው የጁሊያኖ እናት ሲነግሯት ከሰማችው ባለቤቱ ነበር። ማሪያ ሎምባርዶ ለእያንዳንዱ ግድያና የወንጀል ስራ የሚያቀርቡት በቂ ምክንያት አላቸው። ስለ ጄኔስትራ ሲናገሩ ግን ፈራ ተባ ይላሉ። በመትረየስ ጥይት የተበሳሱ ሕፃናትና መከላከያ የሌላቸው ሴቶች ግድያን ምን ብለው ያወሩታል? ሰዎችስ ልጃቸው ይህን ያደርጋል ብለው እንዴት ያስባሉ? የሲሲሊ ጀግናና የድሆች ጠባቂ መሆኑ ቀረ። ለተቸገሩ ሲሲሊያውያን ዳቦና መጠለያ በመስጠት የእርዳታ እጁን አልዘረጋም። የእሳቸው ጁሊያኖ እንደዚህ አይነቱን የግድያ ትዕዛዝ አልሰጠም። ለዚህም በጥቁሯ የድንግል ማርያም ቅርጽ ምሎላቸው ተቃቅፈው ተላቅሰዋል። በዚህ መሰረት ባለፉት ዓመታት በጄኔስትራ ምን እንደተፈጸመ ለማወቅ ካሴሲሮ ከልብ ጥሯል። የፓሳቴምፖ ተኳሾች በስህተት ፈጽመውት ይሆን? ወይንስ ፓሳቴምፖ ራሱ በደም ጥማት አደረገው? ወይንስ ሁሉም ነገር ጁሊያኖ ላይ ጥቃት ለማድረስ የተደረገ ይሆን? ምናልባት በማፊያ ወይም በደህንነት ፖሊሶች የተዘጋጀ ሶስተኛ የደፈጣ ቡድን አድርጎትስ እንደው? ካሴሲሮ ከጁሊያኖ በስተቀር ሁሉንም በጥርጣሬ መዝገብ ውስጥ አስገብቷል። ጁሊያኖ ጥፋተኛ ከሆነ እስካሁን ያደረገው ሁሉ ትርጉም የለሽ ይሆናል። የሚወደው ልክ የራሱን ልጅ የሚወደውን ያህል ሲሆን ከልጅነት እስከ እውቀት ያውቀዋል። አረመናዊ ድርጊትን ያየበት ጊዜም የለም። በዚህም ፌራ ዓይንና ጆሮውን አንቅቶ ተከታትሏል። በኮሎኔል ሉካ ተይዘው እስር ቤት ያልገቡ አንዳንድ የቡድኑ የሚስጥር አባላትን መጠጥ እየጋበዘ መርምሯቸዋል። በከተማው ከሚኖሩና በየጊዜው እሱ ቤት ከሚመጡት የወዳጆች ወዳጆች መካከል የአንዳንዶቹን ወሬዎች ጭምጭምታ ከንግግራቸው ተረድቷል። አንድ ምሽት እያስካኩ ዳንዲዮና ዲያብሎሱ ዶን ክሮቼን ስለመጎብኘታቸው፣ ታላቁ ዶን ክሮቼ እነዚህን የተፈሩ ሰዎች እንኳን እንዴት ወደ ወሬ አንሾክሿኪነት እንደለወጣቸው እያደነቁ ሲያወሩ ሰማ። ይህን ንግግርም በትኩረት አገናዝቦ ጉዳዩን ደረሰበት። ፓሳቴምፖና ስቴፋን አንዶሊኒ በአንድ ወቅት ከዶኑ ጋር ተገናኝተዋል ማለት ነው። ፓሳቴምፖ የሚታወቀው ዳንዴው እየተባለ ሲሆን የስቴፋን አንዶሊኒ የሽፍትነት ስሙ ፍራ ዲያብሎ ወይም የዲያብሎስ ወንድም ነው።
ከተራራው ላይ ምሽጋቸው እጅግ በራቀው በዶን ክሮቼ ቪላባ መኖሪያ ቤት የግል ግንኙነት ማድረጋቸው ስለምንድን ነው? ፌራ ትንሹን ልጁን መልእክት አስይዞ በአስቸኳይ ወደ እነ ጁሊያኖ ቤት ላከው። ከዚያም ከ2 ቀናት በኋላ ከጁሊያኖ ጋር ተራራው ላይ እንዲገናኙ ቀጠሮ ተይዞለት ታሪኩን ለጁሊያኖ ነገረው። ጁሊያኖ ምንም አይነት የስሜት ለውጥ ሳያሳይ ጉዳዩን በሚስጥር እንዲይዘው አስማለው። ፌራ ከዚህ በኋላ ምንም ውጤት አላየም። አሁን ከ3 ወር በኋላ ከጁሊያኖ ሌላ ጥሪ ሲደርሰው ቀሪውን ታሪክ ለመስማት በጉጉት ጠበቀ። ጁሊያኖና ቡድኑ ከሉካ ሰራዊት ርቀው ተራሮች ውስጥ መሽገዋል። ካሴሲሮ ፌራም በምሽት ተጉዞ ከአስፓኙ ጋር ቀጠሮ ቦታ ከተገናኙ በኋላ ወደ ካምፓቸው እየመራ ወሰደው። የደረሱት ከነጋ በኋላ ስለሆነ ሞቅ ያለ ቁርስ ተዘጋጅቶ ጠበቃቸው። ጁሊያኖ ነጭ ሸሚዝና ከግርጌው የተወለወለ ቡኒ ቦቲ ጫማ ውስጥ የተሸጎጠ ወፍራም ከጥጥ የተሰራ ሱሪ ለብሷል። ጸጉሩም ገና ታጥቦ የተበጠረ ስለነበር ከቀድሞ ይበልጥ መልከ መልካም መስሏል። ፒሾታ ከሄደ በኋላ ሁለቱ ሰዎች ብቻቸውን ቀሩ። ጁሊያኖ ጭንቅ ያለው ይመስላል። ከዚህ በፊት ስላመጣህልኝ መረጃ ላመሰግንህ እወዳለሁ። እውነት ለመሆኑ ተመርምሮ ተረጋግጧል። በጣም አስፈላጊም ነበር። አሁን የላኩብህ ግን ለሌላ ጉዳይ ነው። ጉዳዩ ያላሰብከው እንደሚሆን እርግጠኛ ነኝ። እንደማያስቀይምህም ተስፋ አደርጋለሁ ሲል ጁሊያኖ ንግግሩን ጀመረ። ፌራ እንደመገረም ብሎ በትህትና ፍጹም አልቀየምም፣ እኔ ብዙ ውለታ አለብኝ ሲል መለሰለት። ጁሊያኖ ፈገግ አለ። ፌራ ግልጽና ትሁት የሆነውን የጁሊያኖን ፈገግታ ከልጅነቱ ጀምሮ ያስታውሰዋል። በጥሞና አዳምጠኝ። ይህን ጉዳይ ላንተ ስነግር ገና የመጀመሪያ መሆኑ ነው። ካልተስማማህበት በዚሁ ተወዋለሁ። ለጊዜው በቡድናችን ያለኝን የመሪነት ቦታ እርሳው። አሁን የማነጋግርህ በጁስቲና አባትነትህ ብቻ ነው። ቆንጆ እንደሆነች ታውቃለህ። አጥርህን የሚዞሩ ብዙ የከተማ ወጣቶች ሳያስቸግሩህ እንደማይቀሩ እርግጠኛ ነኝ። እኔም ላገባ ትፈልጋለሁ። የዚህ አይነቱ ስሜት ሲያድርብኝ ይህ የመጀመሪያ ጊዜ እንደሆነ ልነግርህም ይገባኛል። አይሆንም የምትለኝ ከሆነም በፍጹም ሌላ ቃል አልተነፍስም። ጓደኛዬ እንደሆንክና ቤተሰብህም እንዳለፈው በእኔ ልዩ ጥበቃ ስር እንደሆነ ይቆያል። ይሁን ካልክ ግን ሐሳቤ ያስደስታት እንደሆነና እንዳልሆነ ልጅህን እጠይቃታለሁ። እሷ እምቢ ካለች የነገሩ መጨረሻ ይሆናል ሲል አንደበቱን ለስለስ አድርጎ ባንክሮ ተናገረ። ከአይሴሮ ፌራ ንግግሩን ሲሰማ ከመገረሙ ብዛት ምላሱ ስርስር አለበት። እስኪ ላስብበት ሲል የመንተባተብ ያህል ተናግሮ ለረዥም ጊዜ በጸጥታ ቆየ። እንደገና መናገር ሲጀምር ግን ፍጹም በሆነ አክብሮትና ትህትና ነበር። በዚህ ዓለም ላይ ከአንተ የበለጠ ለልጄ ባልነት የምመርጠው ሰው አይኖርም። ነፍሱን ይማረውና ሲልቪዮ በሕይወት ቢኖር በእኔ ሀሳብ ይስማማ ነበር ካለ በኋላ እንደ መንተባተብ እያለ ቀጠለ። የማስበው ስለ ደህንነቷ ብቻ ነው። እስካሁን ጁስቲና ሚስት ሆና ቢሆን ኖሮ ኮሎኔል ሉካ ሰበብ ፈጥሮ ያስራት ነበር። እንዲሁም አሁን የወዳጆች ወዳጆችም ባላንጣዎች ናቸው እና ምናልባት አንድ ጉዳት ሊያደርሱባት ይችላሉ። አንተም ያለህ አማራጭ ወደ አሜሪካ መሰደድ ወይም እዚሁ ተራሮቹ ላይ መሞት ብቻ ነው። እና ደግሞም ገና በለጋነቷ ጋለሞታ እንድትሆንብኝ አልፈልግም። በግልጽ በመናገር ይቅርታ አድርግልኝ። ያንተንም ሕይወት ቢሆን እጅግ ውስብስብ ያደርግብሃል። በጣም ያሳሰበኝ የሚሆነው ስለዚህም ጋብቻ ለሕይወት መጥፋት ሰበብ ሊሆን ይችላል። በግልጽ የምናገረው
ላንተ ባለኝ ፍቅርና አክብሮት ብቻ ነው። ይህ በደህና ቀን ስለ ወደፊት ኑሮህ በምታውቅበትና የተሻለ ዕቅድ በሚኖርህ ጊዜ የሚወሰን ነገር ይመስለኛል
አለ። ንግግሩን እንደጨረሰ አስቀይሞት እንደሆነ ለማወቅ ፊቱን በደንብ ተመለከተው። ማስቀየም ሳይሆን አሳዝኖት ነበር። በእውነተኛ ፍቅር የተያዘ ወጣት የሚሰማው አይነት ስሜት ተሰምቶታል። ወዲያውኑ በመቀጠልም
ጁሊያኖ፣ እምቢ ማለቴ እኮ አይደለም
አለው።
ስለ ነገሩ በደንብ አስቤበታለሁ። እቅዴ እንደዚህ ነው
አለ ጁሊያኖ።
ልጅህን የማገባት በሚስጥር ይሆናል። የጋብቻውን ስነ ስርዓት አበምኔት ማንፍሬድ ይፈጽሙልናል። ለእኔ ሌላ ቦታ አደገኛ ሊሆንብኝ ስለሚችል የምንጋባው እዚሁ ተራሮቹ ላይ ይሆናል። አንተና ባለቤትህ ጋብቻውን በምስክርነት እንድታዩ በስነ ስርዓቱ ላይ እንድትገኙ አደርጋለሁ። ለ3 ቀኖች ያህል ከእኔ ጋር ከቆየች በኋላ መልሼ እናንተው ዘንድ ልካታለሁ። ልጅህ ባል የለሽ ብትሆንም አዲስ ሕይወት የምትጀምርበት በቂ ገንዘብ ይኖራታል። እስከ መጨረሻው አፈቅራታለሁ፣ እንከባከባታለሁ፣ እጠብቃታለሁም። መጥፎ ነገር መምጣቱ ካልቀረ ለወደፊቱ እንድትዘጋጅ አደርጋለሁ። አሁንም ቢሆን እንደኔ አይነቱን ሰው ማግባቷ አደገኛ መሆኑን አልክድም። በአባትነትህም እንደዚህ አይነቱ አደጋ ውስጥ እንዳትገባ እምቢ የማለት መብትህ የተጠበቀ ነው
ሲል ተናገረ። ካይሴሮ አንጀቱ ሲላወስ ተሰማው። ጁሊያኖ በቀላሉና በቀጥታ ቅጩን ተናግሯል። ስለ ድንገተኛ ህልፈተ ሕይወት አስቦ ለልጁ የወደፊት ደህንነት መዘጋጀቱ አስደሰተው። ከወንበሩ ብድግ ብሎ አቀፈው።
የኔን ቡራኬ ሰጥቼሃለሁኝ፣ ጁስቲናንም አነጋግራታለሁ
አለ እጁን ከትከሻው ላይ በማንሸራተት አውርዶ ቆሞ። ፌራም ከመሄዱ በፊት ያገኘው መረጃ ጠቃሚ ሆኖ በመገኘቱ መደሰቱን ሲገልጽ በጁሊያኖ ፊት ላይ ባየው ለውጥ ተደነቀ። አይኖቹ በጣም ሰፋ ብለው የፊቱ ገጽታ እንደ ነጭ እብነበረድ የጠነከረ መሰለው።
ስቴፋን አንዶሊኒንና ፓሳቴምፖ እንጋብዛቸዋለሁ። ስለ ነገሩም ያኔ እልባት መስጠት እንችላለን
ብሎ ተሰነባበቱ። ጋብቻው በሚስጥር እንዲጠበቅ ካስፈለገ እነሱን መጋበዙ አንድ አይነት የሚያጓጓ ነገር እንዳለው ለፌራ የኋላ ኋላ ገባው። በሲሲሊ አንዲት ልጃገረድ ለጥቂት ጊዜ እንኳን አብሮ ያልቆየችውንና ያልለመደችውን ወንድ ማግባት ያልተለመደ ነገር አይደለም። ሴቶች ከቤታቸው ደጃፍ ሲቀመጡ፣ ልጃገረዶቹ ግን መረን ተብለው እንዳይሰደቡ፣ ሌላው ቀርቶ በዓይናቸው ሙሉ መንደሩን እንኳን ላለማየት የአቀማመጥ ስርዓት መጠበቅ አለባቸው። ወጣት ወንዶችም ቢሆኑ በድንግል ማርያምና የጎሪጥ በእናቶቻቸው ዓይን በሚጠበቁበት ቤተ ክርስቲያን አካባቢ ካልሆነ በስተቀር ልጃገረዶችን የማናገር ዕድል አያገኙም። አንድ ወጣት በእንዲህ ያለው ጊዜ በሚለዋወጡት ጥቂት የአክብሮት ቃላት ወይም በአቀማመጥ ስርዓቷ ተማርኮ በፍቅሯ የተያዘ እንደሆነ በደንብ በተቀናበረ ደብዳቤ ስሜቱን በጽሑፍ መግለጽ አለበት። ይህ ደብዳቤ በጣም አስፈላጊ ስለሆነ ብዙ ጊዜ ባለሙያ ጸሐፊዎች ይቀጠራሉ። ምክንያቱም ደብዳቤው አንድ ፈሩን የለቀቀ አገላለጽ ቢኖረው ምናልባት ከጋብቻ ይልቅ ሞትን ያህል ነገር ሊያስከትል ስለሚችል ነበር። እና ጁሊያኖም ለጁስቲና ፍላጎቱን የሚገልጽ መልእክት ካለማሳየቱ በስተቀር በአባቷ በኩል መጠየቁ ያልተለመደ አልነበረም። ከአይሴሮ ፌራ የጁስቲና መልስ ምን እንደሚሆን አልተጠራጠረም። ገና በልጅነቷ ሳለች እንኳ ጸሎቷን የምትጨርሰው ጌታ ቱሪ ጁሊያኖን ከካራቢኔሪዎች ይጠብቀው ዘንድ እየተማጸነች ሲሆን ለማሪያ ሎምባርዶ መልእክት ለማድረስም ዘወትር ጉጉ ነበረች። በዚህን ጊዜ ወደ ላቬኔራ ቤት የሚወስደው ዋሻ መገኘቱን ስታውቅ የጁስቲና አንጀት ርር ብሎ ነበር። እናትና አባቷ በመጀመሪያ በላቬኔራና በጁሊያኖ ወላጆች መታሰር ያዘነች መስሏቸው ሳለ የኋላ ኋላ ፍጹም ቅናት መሆኑን ነበር የተገነዘቡት። ስለዚህ ከኤሴሮ የልጁ መልስ የሚያስደንቅ እንደማይሆን ገምቶ ሳለ ዜናውን የተቀበለችበት ሁኔታ ግን አስደንግጦታል። ማማለሉን ያቀደችውና ጁሊያኖን ድል ማድረጓን አስቀድማ ያወቀች ይመስል አባቷን በተንኮለኛ ፈገግታ እየተመለከተችው ነበር። እጅግ በጣም ርቀው ባሉት ተራሮች ውስጥ ወደ መፈራረሱ ገደማ የተቃረበና ለ20 ዓመታት ያህል ጥቅም ላይ ያልዋለ አንድ አነስተኛ የኖርማኖች ሕንፃ ይገኛል። ጁሊያኖ ሰርግና ጫጉላውን እዛው ለማድረግ ወስኗል። ሁለቱ ከማንኛውም ድንገተኛ ጥቃት እንዲጠበቁ ለአስፓኙ ትእዛዝ ሰጥቶ ራቅ ብለው ዙሪያውን እንዲመሽጉ አድርጓል። አበምኔት ማንፍሬድ ከገዳሙ በአህያ በሚጎተት ጋሪ ከመጡ በኋላ እንደ ሳጥን በተሰራ የሰው መሸከሚያ ውስጥ ተቀምጠው በቡድኑ አባላት ተሸካሚነት ተራራው ድረስ መጥተዋል። ምንም እንኳ በጥንታዊው ሕንፃ ውስጥ ከፍ ያለ ዋጋ የነበራቸው ጽላቶችና ድንቅ የእንጨት ፍልፍል ቅርጻ ቅርጾች የተሰረቁ ቢሆንም አበምኔቱ አንድ አነስተኛ የጸሎት ቤት በማግኘታቸው ተደሰቱ። የጁሊያኖን ጋብቻ ያልደገፉት በመሆኑ ከተቃቀፉ በኋላ
ብቻውን የሮጠ የሚቀድመው የለም የሚለውን የጥንት ምሳሌ ማስታወስ ነበረብህ
አሉት እየቀለዱ። ጁሊያኖ በፈገግታ ግን እኮ ስለ ራሴም ደስታ ማሰብ አለብኝ ብሎ ትንሽ ቆየት ካለ በኋላ አበመኔቱ የገንዘብ መሰብሰቢያ ስልታቸውን ለመከላከል የሚጠቀሙበትን አንድ የተወደደ ገጠራዊ አነጋገር በማስታወስ
ቅዱስ ዮሴፍ ከሐዋርያቱ በፊት የላጨው የራሱን ጺም እኮ ነበር
ሲል አከለበት። አነጋገሩ አበመኔቱን ፈገግ አሰኛቸው። ከዚያም የሰነድ መያዣ ቦርሳቸውን ከፍተው ከውስጡ በወርቃማ ቀለም የተጻፈ የጋብቻ ሰርተፍኬት ሰጡት።
ጋብቻው በገዳሙ መዝገብ ይመዘገባል። ቢሆንም ፍርሃት አይግባህ፣ ማንም አያውቀውም
አሉት። ሙሽራዋና ወላጆቿ ባለፈው ሌሊት በአህዮች መጥተው ያረፉት የጁሊያኖ ሰዎች ባጸዱት አንድ ክፍል ውስጥ ሲሆን ከቀርከሃ የተሰሩ አልጋዎች ተዘጋጅተውላቸው ነበር። ጁሊያኖ የራሱ ወላጆች በኮሎኔል ሉካ ሰዎች የቅርብ ክትትል ውስጥ ስለሆኑ እንዲገኙ ማድረግ አልቻለም። በዚህም ቅሬታ ተሰምቶታል። በሰርጉ ላይ የተገኙት አስፓኙ ፒሾታ፣ ስቴፋን አንዶሊኒ፣ ፓሳቴምፖ፣ ቴራኖቫ እና የአስር አለቃ ሲልቬስትሮ ብቻ ናቸው። ጁስቲና የጉዞ ልብሷን ፓሌርሞ ለብሳው በነበረው ነጭ ቀሚስ ለውጣለች። ጁሊያኖንም በፈገግታ ስትመለከተው በውበቷ ጸዳል ከመጠን ያለፈ ተደስቷል። አበመኔቱ ባህላዊውን ስነ ስርዓት ባጭሩ ካከናወኑ በኋላ ህንፃው ፊት ለፊት መስክ ላይ ወደ ተዘጋጀው ድግስ ተያይዘው ወጡ። ጠረጴዛው ላይ ወይን፣ ዳቦና የቀዘቀዘ የስጋ ጥብስ ሲኖር ሁሉም በዙሪያው ያሉትን ወንበሮች ስበው ተቀመጡ። ለቅኝት የተሰማሩ ካራቢኘሪዎች በአካባቢው ሊደርሱ ይችላሉ የሚል ግምት በመኖሩ የመልስ ጉዞ ለወላጆቿም ሆነ ለአበመኔቱ አደገኛ ሊሆን ይችላል። በመሆኑም በፍጥነት ከተጋበዙ በኋላ ለሙሽሮቹ ደስታቸውን ገለጹ። አበመኔቱ ቶሎ ለመሄድ ቢነሱም ጁሊያኖ አቆያቸው።
ዛሬ ለፈጸሙልኝ ጉዳይ ላመሰግኖ ትፈልጋለሁ
አለ ጁሊያኖ።
በተጨማሪም የጫጉላ ጊዜን እንደጨረስኩ እልባት የሚሻን ጉዳይ ለመከወን አቅጃለሁ። ለዚያም የእርስዎን እርዳታ እፈልጋለሁ
ካለ በኋላ ለጥቂት ደቂቃዎች ተነጋግረው አበመኔቱ አንገታቸውን በመስማማት ወዘወዙ። ጁስቲና ለመሄድ የተዘጋጁትን ወላጆቿን በየተራ አቀፈቻቸው። እናቷ ካለቀሱ በኋላ ጁሊያኖን ላፍታ ያህል ትክ ብለው ተመለከቱት። ወዲያው ግን ጁስቲና ወደ ጆሯቸው ጠጋ ብላ ሹክ ስትላቸው ሳቁ። በድጋሚ ከተቃቀፉም በኋላ አህዮቻቸው ላይ ወጥተው ጉዟቸውን ቀጠሉ። ሙሽሮቹ የሰርጋቸውን የመጀመሪያ ቀን በህንፃው ውስጥ ባለው ዋና መኝታ ቤት አሳለፉ። ክፍሉ ባዶ የነበረ ቢሆንም ጁሊያኖ ትልቅ ፍራሽ፣ ለስላሳ አንሶላዎችና ወፍራም ብርድ ልብስ ከነትራሶቹ ምርጥ ከሆነ የፓሌርሞ ሱቅ አስገዝቶ በአህያ አስመጥቶ ሞልቶታል። እንደ መኝታ ቤቱ ሁሉ በእብነበረድ የተሰራ ትልቅ መታጠቢያም ነበረው። ዳሩ ምንም ውሃ ስለሌለው ጁሊያኖ ራሱ በአቅራቢያው ካለው ምንጭ በባልዲ ያግዟል። በተጨማሪም የመጸዳጃ ቤት ዕቃዎችና ጁስቲና በሕይወቷ አይታው የማታውቀው ምርጥ የሽቶ አይነቶች አስቀምጧል። ጁስቲና ልብሷን ካወላለቀች በኋላ ስላፈረች እጇን ጭኖቿ መሃል ወሽቃ ተሸፈነች። የገላዋ color ወርቃማ ነው። ሰውነቷ ቀጠን ብሎ ያጎጠጎጡት ጡቶቿ ሞላና ሾል ያሉ ናቸው። ጁሊያኖ ጠጋ ብሎ ሲስማት አንገቷን ትንሽ መለስ ስላደረገችው የከንፈሯን ዳርቻ ብቻ አገኘው። ሌላ ሙከራ ሳያደርግ በትዕግስት ጠበቀ። ትዕግስቱ ከማፍቀር ችሎታው የመነጨ ሳይሆን ለደፈጣ ውጊያው ከታደለው ተፈጥሯዊ ስሜቱ የመነጨ ነበር። አንድ እጇን ከጭኗ መሃል አንስታ ጥቁር ረጅም ፀጉሯን ስትለቀው ጡቶቿን ሸፈናቸው። እሱም በዝግታ ፀጉሯን እየደባበሰ ማውራት ጀመረ። ለመጀመሪያ ጊዜ ፓሌርሞ ያያት ቀን እንደወደዳትና ያን ዕለት እንዴት ቆንጆ ሆና እንደነበር ነገራት። በተራራው ላይ ብቻውን በነበረበት ጊዜ ስለ እሷ ሲያልም ስለ ውበቷ አድናቆት ከጻፈው ግጥም የሚያስታውሰውን ደገመላት። እሱ እያወራ እሷ ደግሞ ብርድ ልብሱን እላዩ ላይ ጣል እንዳደረገች እያዳመጠችው ዘና አለች። ግን ደግሞ በክንዶቹ ደገፍ ብሎ ላዩ ላይ አረፍ እንዳለ በመሆኑ አይኖቿን ከሱ መለስ እንዳደረገች ነበር የምታዳምጠው። እሷም በበኩሏ በልጅነቷ ከወንድሟ ጋር ሲያለቅሱ አግኝቷቸው ገንዘብና ማስታወሻ ጽፎ ከሰጣቸው ቀን ጀምሮ ተወደው እንደነበርና ዘወትርም ጸሎት ታደርግለት እንደነበር እንዲሁም ቤተሰቦቹ ዘንድ መልእክት ይዛ የመጣች ቀን እንዳላስታወሳት ስታውቅ አዝና እንደነበር ገለጸችለት። ጁሊያኖ እንደምታፈቅረውና ተራራው ላይ በነበረበት ጊዜ ሁሉ ስለሱ ታልም እንደነበረ ከራሱ አፍ ሲሰማ ወደር የሌለው ደስታ ተሰማው። እጇን ከፀጉሯ ላይ አንስታ በሞቃት እጆቿ እጆቹን ያዘቻቸው። አባትሽ ስለ ጋብቻው ሲያነጋግሩሽ ተገርመሽ ነበር ሲል ጠየቃት። ብልጣብልጥ የሆነ የድል አድራጊነት ፈገግታ አሳይታው
ያን ለታ ፓሌርሞ በእንደዚህ ያለ አስተያየት ካየኸኝ ጀምሮ ተዘጋጅቼልህ ነበር
አለችው። ወደ ላይ ተንጠራርቶ የበሰሉ ወይኖች የመሰሉትን ከንፈሮቿን ሲስማቸው እንደ በፊቱ አንገቷን አላዞረችም። ጁሊያኖ በከንፈሯ መጣፈጥ፣ በትንፋሿ መዓዛና በራሱም ሁኔታ ተደነቀ። በሕይወቱ ለመጀመሪያ ጊዜ ሰውነቱ ሲቀልጥና ጥሎት ሲሄድ ተሰማው። ብርድ እንደያዘ ሁሉ መራድ ሲጀምርም ወደ ውስጥ እንዲገባ ብርድ ልብሱን ገለጥ አድርጋ ጠጋ አለችለት። ተቃቅፈው በከፍተኛ ስሜት መሳሳም ጀመሩ። የሰውነቷ ጠረን ከዚያ በፊት አጋጥሞት የማያውቅ አይነት ነበር። ጁስቲናም አይኖቿን ከደን አደረገቻቸው። የተከደኑ አይኖቿን፣ አፏንና ጡቶቿን በየተራ ሳማቸው። ከለስላሳ ገላዋ የሚመነጨው ሙቀት ከንፈሮቹን አጋላቸው። ጠረኗ ጣፋጭና በሕይወት ስቃይ ያልተመረዘ ነበር። በእጆቹ ሰውነቷን እየዳበሰ ወደ ጭኖቿ ሲወርድ ከጣቶቹ የጀመረው ንዝረት ጭንቅላቱን እየመታ ሲያሳምመው ተሰማው። በዚህ ጊዜ ከት ብሎ ሲስቅ እሷም እጆቿን ጭኖቹ መሃል አስገባቻቸው። ከዚያም መጀመሪያ በዝግታ በኋላ ግን እንደሱ ባጸፋዊ ስሜቱን እየመለሰች የመጀመሪያ ቀሪውን ሌሊት በፍቅር ከተሞሉና ሳቅ ከተናነቃቸው አጭር የፍቅር ቃላት በስተቀር ምንም አልተነጋገሩም። ንጋት አካባቢ ጁስቲናን የድካም እንቅልፍ ይዟት ጭልጥ አለ። ቀትር አካባቢ ከመኝታዋ ስትነሳ ትልቁን የመታጠቢያ እብነበረድ በቀዝቃዛ ውሃ ተሞልቶ አገኘችው። መጸዳጃው አጠገብም ባልዲ ሙሉ ውሃ ተቀምጧል። ጁሊያኖ በአካባቢው ስላልነበረ በብቸኝነቷ ለጊዜው ፍርሃት ተሰማት። መታጠቢያው ገንዳ ውስጥ ከታጠበች በኋላ ሰውነቷን በለስላሳ ፎጣ አደራርቃ ከተቀመጡት ሽቶዎች አንዱን ተጠቀመችበት። ስትጨርስም የጉዞ ልብሷ የሆነውን ቡኒ ቀሚስ፣ ነጫጭ ቁልፎች ያሉትን የሹራብ ጃኬትና የቤት ውስጥ ጫማዋን አደረገች። ውጪው እንደ ወትሮ በግንቦት ፀሐይ ሞቅ ቢልም ከተራራው የሚነሳው ነፋስ ግን አየሩን ቀዝቀዝ አድርጎታል። ጁሊያኖ ውጪ እሳት አንድዶ ነበር። ጠረጴዛው ላይም የተጠበሰ ዳቦ፣ የቀዘቀዘ የአሳማ ቋንጣ ጠብሶና ፍራፍሬዎች አዘጋጅቶላታል። እንዲሁም በቅጠል ከተጠቀለለ የብረት ጆግ ውስጥ በኩባያ ተቀድቶ የተቀመጠ ወተትም ነበር። በአካባቢው ሌላ ሰው ስላልነበረ በሩጫ ተጠምጥማበት በሙሉ ስሜቷ ሳመችው። ቁርስ ስላዘጋጀላት ብታመሰግንም የስራ ድርሻው የእሷ በመሆኑ ተቆጣች። ቁጣዋ አንድ ሲሲሊያዊ ወንድ እንዲህ ሲያደርግ ተሰምቶ ስለማይታወቅ ነበር። ዙሪያቸውን በህንፃው ከበላያቸው ደግሞ በተጠረቡ ጌጠኛ ድንጋዮች ባጌጠ የኖርማኖች ሰገነት ፍርስራሽ እንደተከበቡ ሞቅ ባለውና በነፋሻው አየር ውስጥ ተመገቡ። የህንፃው መግቢያ ድንቅ ሆኖ የተሰራ መዝጊያ ሲኖረው በፈራረሰው ግንብ አልፎ የጸሎት ቤቱን መንበር ማየት ይቻላል። ተመግበው ካበቁ በኋላ በግንቡ ፍርስራሽ አልፈው በተበታተኑ ልቅ የሎሚ ዛፎችና በአነስተኛ የወይራ ደኖች ውስጥ ተጓዙ። ጁሊያኖ እጁን ትከሻዋ ላይ ጣል አድርጎ ሲዋቡ የአካባቢው አበቦች፣ በሽቶ መዓዛ የተሞላው ሰውነቷና ውብ ጸጉሯ ልዩ መስህብ አሳደረበት። ከወይራ ዛፎቹ መካከል እንደደረሱ ጁስቲና በድፍረት ጎትታ የተለያዩ ቀለማት ወዳላቸው አበባማ መስክ ይዛው በመሄድ እየተሳሳሙ በዝግታ ከበላያቸው ትናንሽ ቢራቢሮች ለአጭር ጊዜ እየተሽከረከሩ ይቆዩና እንደገና ደግሞ ወደ ሰማይ መብረራቸውን ይቀጥላሉ። በሶስተኛውና በመጨረሻው ቀን ከተራሮቹ ራቅ ብሎ የተኩስ ድምፅ ሰሙ። ጁስቲና እንደ መደንገጥ ስትልም ጁሊያኖ አረጋጋት። በሶስቱ ቀኖች ቆይታቸው እንዳትደነግጥበት ከፍተኛ ጥንቃቄ በማድረጉ የራሱ ሰዎች በአካባቢው እንዳይታዩ ጥብቅ ትዕዛዝ ያስተላለፈ ሲሆን እሱም ቢሆን መሳሪያ አይታጠቅም ነበር። ተኩሱን ከሰሙ ከጥቂት ጊዜያት በኋላ አስፓኙ በጥይት የተገደሉ ጥንቸሎችን ትከሻው ላይ አንጠልጥሎ መጥቶ ጁስቲና እግር ስር ካስቀመጣቸው በኋላ በፈገግታ
ባልሽ ይህን ስለሚወድ ጥበሽለት፣ ከተበላሹብሽ ሌላ 20 የሚሆኑ ስላሉን ችግር የለም
አላት። ጁስቲና ወዲያው ቆዳቸውን ገፋ ማጣጠብ ጀመረች። አስፓኙም ለጁሊያኖ በእጁ ምልክት ሰጥቶት ወደ ወደቀው የግንቡ ቅስት ሄደው ተቀመጡ።
እሳ ጁሊያኖ እንዴት ነው? ሕይወታችንን አደጋ ላይ የጣልንባትን ያህል ዋጋ ታወጣለች?
ሲል ፊቱ ፈገግ እንዳለ ባገጩ ወደ ጁስቲና እያመለከተ ጠየቀው። ጁሊያኖ በዝግታ አሁን ደስተኛ ሰው ነኝ። እስኪ ስለገደላችኋቸው 20 ጥንቸሎች ንገረኝ ሲል የስሜት ለውጥ ሳያሳይ ጠየቀው።
አንድ የተጠናከረ የሉክ አሳሽ ቡድን ወደ ክልላችን ሲደርስ ገተነዋል። ሁለት ብረት ለበስ መኪና ነበራቸው። አንዱ ግን በፈንጂ ወደ ታጠረ ክልላችን ገብቶ ልክ አሁን ሚስትህን እንደምትጠብሰው ጥንቸል ተጠባበሰ። ሌላው መኪና በቁጥቋጦዎች ላይ እየተኮሰ ወደ ሞንቴሊፕሬ ተመልሶ ፈርጥጧል። ነገር ግን ከተጠናከረ ኃይል ጋር በጠዋት ተመልሰው እንደሚመጡ አያጠራጥርም። ስለዚህ ዛሬ ማታ ከዚህ ብትሄድ የተሻለ ነው
ሲል አስተያየቱን አከለበት።
ለጁስቲና አባቷ ንጋት ላይ ይመጡላታል። ለመሆኑ ትንሿን ስብሰባችንን አዘጋጀ?
ሲል በድጋሚ ጠየቀው።
አዎ፣ ሚስቴ ከሄደች በኋላ
ብሎ ጀምሮ እንደማቆም አለ። ሚስቴ የሚለውን ቃል ሲናገር እንደመንተባተብ በማለቱ ፒሾ ተሳቀበት። ጁሊያኖም ፈገግ ብሎ ቀጠለ።
ሰዎቹን ጸሎት ቤት ድረስ ታመጣቸውና ጉዳዩን እንጨርሰዋለን
ካለ በኋላ ትንሽ ቆየት ብሎ
ስለ ጄኔስትራ እውነቱን ስነግርህ ተገርመህ ነበር
ሲል ጠየቀው።
አልተገረምኩም። ለራት ከኛ ጋር ትቆያለህ?
ፒሾታ ራሱን ነቀነቀ።
በጫጉላ የመጨረሻ ቀን ከአዲስ ሙሽራ ወጠሰሪ ጠንቀቅ ነው የሚለውን አነጋገር ታውቃለህ?
አለው። በእርግጥ አባባሉ የቆየና እንደ ወንጀለኛ አብረው የቆዩ ጓደኛሞችን የተደበቀ ክዳት ለማሳየት የሚጠቀስ ሲሆን ፒሾታ ጁሊያኖ ማግባት እንዳልነበረበት በድጋሚ መግለጹ ነበር። ጁሊያኖ ፈገግ ብሎ
ይህ ሁሉ ለረዥም ጊዜ የሚቆይ አይደለም። ለተለየ ሕይወት ራሳችንን ማዘጋጀት አለብን። ነገ ስራችንን እስክንጨርስ ድረስ ክልሉ እንደተጠበቀ መሆኑን አረጋግጥ
ሲል በዚያው ትዕዛዝ ሰጠው። ጁስቲና አባቷ ንጋት ላይ መጥቶ ከመሄዷ በፊት በድጋሚ ላዩ ላይ ተጠምጥማ ሳመችው። ጁሊያኖ ወደ ፈራረሰው የጸሎት ቤት ሄዶ አስፓኙ የበታች አለቆችን ይዞ እስኪመጣ ድረስ እዚያው ደብቆት የነበረውን መሳሪያ እየታጠቀ ጠበቀው። ከጋብቻው በፊት ለአበመኔቱ ስቴፋን አንዶሊኒና ፓሳቴምፖ ከጄኔስትራ ግድያ 2 ቀን ቀደም ብለው ከዶን ክሮቼ ጋር መገናኘታቸውን መጠርጠሩንና ሆኖም ግን ልጃቸው ላይ ምንም ጉዳት እንደማያደርስበት ነግሯቸዋል። እውነቱን ማወቁ በጣም አስፈላጊ እንደሆነ ሲነግራቸው ነበር አበመኔቱ ታሪኩን በሙሉ የነገሩት። ጁሊያኖ እንደገመተውም ጉዳዩን ልጅየው ለአባቱ ተናዞ ኖሯል። ዶን ክሮቼ ስቴፋን አንዶሊኒ ፓሳቴምፖን ለሚስጥራዊ ግንኙነት ቪላባ ወደሚገኘው ቤቱ እንዲያመጣው ይለምነዋል። አንዶሊኒ ይዞት ከሄደ በኋላ ሁለቱ እስኪነጋገሩ እሱ ከክፍል ውጪ እንዲቆይ ታዞ ይቆያል። ይህ የተደረገው ከግድያው 2 ቀን በፊት ነበር። ከሜይዴ አሳዛኝ እልቂት በኋላ ስቴፋን አንዶሊኒ ፓሳቴምፖን ያፋጥጠዋል። ፓሳቴምፖም ዶን ክሮቼ ከጁሊያኖ ትዕዛዝ ውጪ በተሰበሰቡት ሰዎች ላይ እንዲተኩስ ብዙ ገንዘብ እንደከፈለው ገልጾ በዚያውም አንዶሊኒ ይህን ለጁሊያኖ ከነገረው እሱም ሲዋዋሉ ክፍል ውስጥ አብሮ እንደነበረና እንደሰማ ምሎ የሚያጋፍጠው መሆኑን በማስፈራራት ይነግረዋል። በዚህም ምክንያት አንዶሊኒ ከአባቱ ከአበመኔት ማንፍሬድ በስተቀር ለማንም ሰው መንገር ፈራ። አበመኔቱም አፉን ዘግቶ እንዲቀመጥ ይነግሩታል። ከእልቂቱ በኋላ ጁሊያኖ ለሳምንታት ያህል ከፍተኛ ንዴት ውስጥ ስለነበረ ጉዳዩን ቢሰማ ሁለቱንም መግደሉ አያጠራጥርም ነበርና በዚህ መሰረት ጁሊያኖ ለአበመኔቱ በድጋሚ ልጃቸውን ምንም ጉዳት እንደማያደርስበት አረጋግጦላቸዋል። ምን ማድረግ እንደሚገባው ለአስፓኙ መመሪያ ከሰጠውም በኋላ ጁስቲና ከጫጉላ እንደወጣች ወደ ቤቷ ስትመለስ ለነገሩ እልባት እንደሚሰጠው አስታውቋል። ጣራው የበጋ ሰማይ በሆነው የፈራረሰው የጸሎት ቤት ውስጥ የመንበሩን ፍራሽ ተደግፎ ቆሞ ይጠብቃል። የበታች አለቆቹ በአስፓኙ እየተመሩ ሲመጡ የተቀበላቸው እንደዛው ደገፍ እንዳለ ነበር። የአስር አለቃ ሲልቬስትሮ ስለ ነገሩ ባጭሩ የተገለጸለት በመሆኑ የቆመው ስቴፋንና ፓሳቴምፖን ሊቆጣጠር ከሚችልበት ቦታ ሲሆን ስለ ነገሩ ምንም ያላወቀው ቴሮናቫ በሌሊት የዘብ አዛዥነቱ እንደተዳከመ ስለሆነ ከድንጋይ ከተሰሩ የጸሎት ጊዜ መቀመጫ ወንበሮች በአንዱ ላይ አረፍ አለ። ፓሳቴምፖና አንዶሊኒ ግን በቀጥታ ጁሊያኖ ፊት ቀርበዋል። ጁሊያኖ ፓሳቴምፖ ላይ ምን እርምጃ እንደሚወስድ ለማንም አላስታወቀም። ፓሳቴምፖ አውሬ ቢጤ ስለሆነ አደጋ የማሽተትና የሌሎች ሰዎችን ለውጥ በቶሎ እንደሚገነዘብ ጁሊያኖ ያውቃል። ስለዚህም የእሱ ጉዳይ እንደወትሮ በጥንቃቄ መከወን አለበት።
ዘውትር ከሌሎቹ ይልቅ ያርቀዋል። እንዲያውም የጭካኔ ስራው ስለሚያስጠላው ከትራፓኒ አካባቢ ራቅ ብለው ያሉትን ቦታዎች እንዲቆጣጠር አድርጎታል። በዚህም ላይ የወሬ አቀባዮቹን ግድያ እንዲፈጽምና አንዳንድ ጊዜ ከሚጋብዛቸው እንግዶቹ ለመክፈል የሚያንገራግሩትን እንዲያስፈራራ ተጠቅሞበታል። የፓሳቴምፖ ገጽታ ብቻ እስረኞቹን እንግዶች ስለሚያስፈራራ ስምምነቱንና ክፍያውን እንዲያፋጥኑ ያደርጋል። ይህ በቂ ሆኖ ካልተገኘ ግን እሱንና ቤተሰባቸው ምን እንደሚያደርጋቸው በነጎድጓዳዊ ድምፅ ሲነግራቸው የተባሉትን በፍጥነት ያደርጉ ነበር። ጁሊያኖ አውቶማቲክ ሽጉጡን አውጥቶ ፓሳቴምፖ ላይ በመደገን
ከመለያየታችን በፊት ሁላችንም ዕዳችንን መክፈል ይኖርብናል። አንተ ትዕዛዜን ጥሰህ ከዶን ክሮቼ ገንዘብ ተቀብለህ በፖርቴላ ዴላ ጄኔስትራ ንጹሐን ሰዎችን ጨፍጭፈሃል
አለ። ቴራኖቫ አይኑን አፍጥጦ ጁሊያኖን ተመለከተው። ጥፋተኛው ማን እንደሆነ ለማወቅ እየሞከረ ቢመስልም ስለ ራሱም ደህንነት ተጠራጥሯል። ምናልባት እኔንም ይወነጅለኝ ይሆናል በማለት ራሱን የመከላከል ሙከራ ለማድረግ ሲያስብ ፒዦታም የደገነው ወደ ፓሳቴምፖ ብቻ በመሆኑ አመነታ። ጁሊያኖ ወደ ቴሮናቫ መለስ ብሎ
አንተና ቡድንህ ትዕዛዜን እንደፈጸማችሁ አውቄያለሁ። ፓሳቴምፖ ግን ባለመፈጸሙ ያንተም ሕይወት አደጋ ላይ ነበረች። ምክንያቱም እውነቱን ባላውቅ ኖሮ ሁለታችሁንም መግደሌ የማይቀር ነበርና። አሁን ግን እውነቱ ታውቋል
ብሎ ፊቱን ወደ ሁለቱ መለሰ። ስቴፋን አንዶሊኒ ምንም አይነት እንቅስቃሴ አላሳየም። በድጋሚ በእድሉ ተማመነ። ለጁሊያኖ ያለው ታማኝነት እንደ ቀድሞ ልክ እግዚአብሔር ራሱ ለክፉ ስራ በክፋት የተሞላ አጸፋን እንደማይሰጥ የሚያምኑና በእርሱ የክብር ስም ወንጀል እንደሚፈጽሙ አማኞች ሁሉ ምንም ጉዳት እንደማይደርስበት ተማመነ። ፓሳቴምፖን ጥልቅ የሆነ እንስሳዊ ደመነፍሱ ሞቱ መቃረቡን አሳውቀዋለች። ከራሱ ቁጣና ኃይል በስተቀር የሚያድነው ነገር አይኖርም። ግን ደግሞ በሁለት በኩል ተደግኖበታል። ስለዚህ ለጊዜው እንደምንም ማዘናጋት መቻል አለበት። ጁሊያኖን ትክ ብሎ እየተመለከተው
ገንዘቡን አምጥቶ የሰጠኝ ስቴፋን አንዶሊኒ ስለሆነ እሱም ተጠያቂ መሆን አለበት
አለ። ይህን ያለው አንዶሊኒ ራሱን ለመከላከል ሲሞክር በአጋጣሚው ተጠቅሞ የራሱን አደጋ ሊጥል እንደሚችል ተስፋ በማድረግ ነበር።
አንዶሊኒ ኃጢአቱን ተናዟል። እጁ በፍጹም መትረየሱን አልነካም። እኔን እንዳታለለኝ እሱንም ያታለለው ዶን ክሮቼ ነው
አለ ጁሊያኖ በእርጋታ። ፓሳቴምፖ ድንግርግር ባለ የጭካኔ ድምፅ
ግን እኮ ከ100 በላይ የሚሆኑ ሰዎችን ስገድል በፍጹም አልተቃወምክም። ጄኔስትራ ደግሞ 2 ዓመት ያህል አልፎታል። ለ7 ዓመታት ያህል አንድ ላይ ስንቆይ ትዕዛዝህን የጣስኩት ያን ጊዜ ብቻ ነው። ለዚያውም ዶን ክሮቼ በምሰራው ስራ እንዳላዝን አሳማኝ የሆነ ምክንያት ሰጥቶኛል። ያም አንተ ይህን ጀብዱ ለመስራት ትንሽ ለስለስ እንደምትልና ለመፈጸም ግን ፍላጎት እንዳለህ ነው። እስካሁን ከገደልናቸው ሰዎች ብዛት ጋር ሲነጻጸር የእነዚያ ጥቂት ሰዎች ሞት ምንድን ነው? እኔ በግሌ ፍጹም ታማኝ ያልሆንኩበት ጊዜ የለም
አለ ድምፁን ጎላ አድርጎ። ጁሊያኖ ይህ ሰው ያጠፋው ጥፋት ምን ያህል ትልቅ መሆኑን ማስረዳቱ ፍሬ ቢስ እንደሆነ ተገንዝቧል። ግን ደግሞ በሌላ በኩል ይህ ለምን ያስቀይመዋል? ባለፉት ዓመታት እሱ ራሱስ ቢሆን ስንት አሰቃቂ የሆኑ ግድያዎችን አላዘዘም? የፀጉር ቆራጩ፣ የቄሱ እንደ ኢየሱስ ተሰቅሎ መገደል፣ አፈናው፣ የካራቢኘሪዎቹ ግድያና ርኅራሄ የሌለው የሰላዮች ግድያ። ፓሳቴምፖ በተፈጥሮ ጨካኝ ከሆነ እሱስ ቢሆን ምንድን ነው? የሲሲሊ ጀግና ግድያውን ለመፈጸም ለትንሽ ጊዜ ማመንታት ስሜት ተሰማው። ግን አስቀያሚ ፊቱን ትክ ብሎ እየተመለከተ
ከእግዚአብሔር ጋር ሰላምህን ትፈጥር ዘንድ ጊዜ እሰጥሃለሁ። ተንበርክከህ ጸሎትህን አድርስ።
ሲል አዘዘው። ሌሎቹ ሰዎች ፓሳቴምፖን ትተው ወደ ኋላቸው አፈገፈጉ። እሱም እንደ መንበርከክ ብሎ አጭር ግዙፍ ሰውነቱን ወደ ጁሊያኖ ነጨፈ። ጁሊያኖ ግን ወደ ኋላ እመር ብሎ ሲተኩስ ጥይቱ መሃል መንገድ ላይ ቀለበው። ሰውነቱም ወደ ኋላ ከመሄድ ይልቅ ወደፊት ተስቦ ጁሊያኖ እግር ስር ሲወድቅ እሱም በድጋሚ ወደ ኋላው ሸሸት አለ። ያን ዕለት ከሰዓት በኋላ የፓሳቴምፖ አስክሬን በተራራ አሳሽ ካራቢኔሪዎች ሲገኝ ጁሊያኖን የከዳችሁ ሁሉ በዚህ አይነት ትሞታላችሁ የምትል ጽሑፍ ያለባት ትንሽ ወረቀት ደረቱ ላይ ተለጥፋ ተገኘች።